ሕክምና የተረጋገጠ፣ በሶስት ዶክተሮች የተያዘ፣ አሁን ከዚህ እንኳን ስጨርስ ወደ ዶክተር ጋር ሄዳለሁ። ሕክምና ማለት ነው። በዚያን ጊዜ የገንዘብ መዋጮ በሚደረግበት ሰዓት ላይ ምናልባት በኢትዮጵያ ውስጥ ያሉ ነቢያት ወይ ሌሎች አገልጋዮች የገንዘብ መዋጮ በዛ በኩል አድርገው ካልሆነ በስተቀር ከማናቸውም ጋራ 10 ሳንቲም እኮ ነው ብዬ የኢትዮጵያ 10 ሳንቲም ወይ ደግሞ ስሙኒ ሽልንግ የምትባለው አለች አይደለ? ከማናቸውም ጋራ የገንዘብ ልውውጥ ከነሱ ጋር የለኝም። በገንዘብ የተወዳጃቸውም የለም። አቤል አቡናና አማን ሻሎም እያሉ ያሉት ባለፈውም ተናግሬያለሁ፣ አሁንም እናገራለሁ። ኢትዮጵያ ውስጥ የተነሱ ነቢያት ብሎ የሚል ስም ከበስተኋላ የተቀጸለላቸው በሙሉ በ social media ም ተናግረዋል፣ በውስጥም አቤልን ጠይቄዋለሁ። በሙሉ ከሰይጣን ናቸው ነው ያሉት።
በመጀመሪያ ከእናንተ በፊት እኔ ነበርኩኝ ላወራ የነበረው። Personally ላወራው ስሞክርም ኃላፊነቱን ሊወስድ አልሞከረም። ጥፋተኝነቱን እንደ ጥፋተኝነት ሊወስድ አልሞከረም። በእርግጠኝነት ነው የምላችሁ፣ እዚህ ጋር የተቀመጣችሁ እነዚህ ሁሉ 2000 ሰዎች ፋይል ባይኖረኝ፣ ማስረጃ ባይኖረኝ አማን ወጥቶ ምንም ምንም እንዳልተፈጠረ ይቀጥል ነበር።
ክትል ድረስ አንተን ማየት ይሄ የወንጌል ሀሳብ አይደለም። እነዛ ሴቶችስ የሞተ ሰው አለ። በአማን ምክንያት የሞተ ሰው አለ። ንስሐ ገብቷል። አዎ፣ አሁን ወደ ሞተው ሰው እንሂድ እስኪ። ሰው ሞቷል፣ ጽንስ ወርዷል። አገኛችኋት ልጅቷን?
እናድሳለን፣ እናፈርሳለን፣ ግልብጥብጡን እናወጣዋለን። እኛ ዶዘር ነን፣ እናርሰዋለን። እኛ የረገምነው የተረገመ፣ እኛ ያጠፋነው በደሉ የጠፋ፣ እኛ የገሰጽነው የተገሰጸ፣ እኛ ያወገዝነው የተወገዘ ነው ብለው የሚሉ የት ነው አድራሻቸው?
ቤተክርስቲያን አለኝ፣ የምወደው ፓስተር አለ። ስለ አገልግሎቴ ስላለው እዚህ እንትኔ everything ተናግሬያለሁ። እስኪ እንዲሁ አድርጎ ደግሞ ይንገረን። እያገለገልኩ አይደለም by the way፣ ለምን እንደማላገለግል ራሱ እንዴት በጠብ ወይ በችግር ወይ በግጭት እንዳልሆነ ከመሪዎች ጋር ተነጋግሬ ጊዜ ልውሰድ ብዬ እንደሆነ በደንብ officially ተናግሬ።
የት ነው አድራሻው? በየትኛው የቤተ ክርስቲያን ስልጣን ስር አለ? ለየትኛው መጋቢ ይታዘዛል? በዛች local አጥቢያ ቤተክርስቲያን ውስጥ ያገለግላሉ ወይ? ይገለገላሉ ወይ? ህይወቱን በቅርበት ያውቃሉ ወይ መሪዎች?
ዛሬማ ጉድ ነው። ዛሬ በጣም ጉድ ነው። Tap tap አድርጉት ወገኖቼ፣ ተባረኩ። ሌላ ሰው ወደ ንስሐ እናመጣለን። ስኬት እንቀጥላለን። እንግዲህ ስኬት በስኬት ነን ዘንድሮ። የሳኦል ቤት እንግዲህ የደከመ ነው፣ የዳዊት ቤት የበረታ ነው። ለንስሐ የጠራናቸው ሰዎች ሁሉ በመጨረሻ አንገባም፣ ምንም የተፈጠረ ነገር የለም ያሉ ሰዎች ሁሉ ንስሐ ገቡ። ስለዚህ አሁን እነሱን appreciate የምናደርግበት ነው። ከተጣሉት ማህበረሰብ፣ ከተጣሉት የክርስቲያኑ community ጋር ማስታረቅ ነው። ከቤተ ክርስቲያን ይሆናል፣ ትምህርት ቤት ይሆናል፣ ጓደኛ ይሆናል። ካስቀየሙት ማለት ካስከፉት ማለት ነው መመለስ ነው። ከዛ በላይ ግን የዛሬው አጀንዳ ምን መሰላችሁ? ይሄ ሰውዬና ባለፈው ያነሳኋቸው እህቶች አሉ፣ ማሂን ጨምሮ አምስት ስድስት እህቶች አሉ። የእነሱስ ጉዳይ ነፍስ ጠፍቷል እኮ brother፣ ነፍስ ጠፍቷል። ንስሐ ተገብቶበታል። ግን በቃ የልጅቷ ጉዳይ በቃ በቃ ምንድን ነው? Recovery ዋ check መደረግ የለበትም? አይዞሽ እንወድሻለን የሚል post ኦች ምን ነው? እሷ ዙሪያ የለም፣ ያችኛዋ ዙሪያ የለም፣ ያችኛዋ ዙሪያ የለም። እነዛስ አሳሳቱት ወንድማችንን ስትሉ የነበሩት እህቶች መቼም እነሱስ ንስሐ የሚገቡት? አሳስቷቸው እስከሆነ መቼ ነው መተው በእኛ መካከል እንደዚህ በጸጋው እንዲደገፉ፣ በምህረቱ እንዲደገፉ፣ አይዟችሁ የሚባሉት መቼ ነው? አንድ ሰው ነው እዚህ ታሪክ ውስጥ ያለው። ጨረሰው እኮ እሱ ተገላገለ። አሰማችኋለሁ። ይህችን ስሟት እስኪ አንዴ ልመርቃችሁ። በደንብ copy link አድርጉት።
እኔ ሚዲያ ላይ ሲጀምር ይዤው መውጣት የፈለግኩት በጣም ላደረገው ነገር ኃላፊነቱን የሚወስድ ሰው ስላልነበረ፣ በመጀመሪያ ከእናንተ በፊት እኔ ነበርኩኝ ላወራው የነበረው። Personally ላወራው ስሞክርም ኃላፊነቱን ሊወስድ አልሞከረም። ጥፋተኝነቱን እንደ ጥፋተኝነት ሊወስድ አልሞከረም። በእርግጠኝነት ነው የምላችሁ፣ እዚህ ጋር የተቀመጣችሁ እነዚህ ሁሉ 2000 ሰዎች ፋይል ባይኖረኝ፣ ማስረጃ ባይኖረኝ አማን ወጥቶ ምንም ምንም እንዳልተፈጠረ ይቀጥል ነበረ። ወጥቼ ብናገር እንኳን ተሰሚነት አይኖረኝም ነበር። እንድታውቁልኝ የምፈልገው
አንድ ነገር ምን ላሰማ ምን እያሰማችሁ እንደሆነ ልንገራችሁ። ከጀረሚ አንደበት ምን እያሰማችሁ ስለ አማን አይደለም ዛሬ የምናወራው። ደግሜ እልሃለሁ፣ አርፍዶ የመጣ ሰውዬ comment ከፍትላችኋለሁ፣ ንገሩት። እሺ comment ስከፍትላችሁ አይ ዛሬ ስለ አማን አይደለም ስለ ሌላኛው ወንበዴ ነው። በምድር ራሱ በፖሊስ ስለሚፈለገው ወንበዴ ነው። ምንም መብት የመናገር መብት የለውም። በቃ መጀመሪያ ሄደ ፖሊስ ጣቢያ ጨርስ። አንተ live መውጣት አትችልም።
እየቆየ ሲሄድ እየተረሳሰ መጣ አይደል? የዚህ ጉዳይ አንተ ዛሬ መተህ fake ለቅሶ ታለቅሳለህ። እያለቀስክ ደግሞ gift check ታደርጋለህ። ቢኒዬ ተባረክ። በጣም ቆንጆ ቆንጆ idea ነው የሰጠኸኝ። በጣም ይገርማል። ታውቃላችሁ ዛሬ ስለማን አይደለም የምናወራው። የጀረሚን ፍራቻ ላጋራችሁ። ይሄ ነበር የጀረሚ ፍራቻ፣ ይሄ ሆነ። እስቲ እኛ ደግሞ በቃ አንድ ወንድም ወደ ንስሐ መጣን ተሳካልን ብለን በቃ cheers ተባብለን በቃ አሁን ራሱን ሊያይ ነው፣ አሁን ከራሱ ጋር ጊዜ ሊወስድ ነው፣ በቃ አልገባም፣ ምን ያረኩት ምንም ነገር የለም ሲል የነበረው ልጅ ተመልሶ በሚያስደነግጥ ሁኔታ እሺ በቃ ብሎ ንስሐ ገባ። ውሳኔዎቹን አንዳንድ ማንቀበላቸውን comment አደረግን። አይ ከ church ማ እንዲህ አትራቅ፣ ከህብረትማ አትራቅ፣ አብዳል እንዲህ አይ ነው ትምህርት ቤት በዛ አይነት ውንብድና ውስጥ ያለ ሰው ማስተማር አይችሉም። ገባችሁ? እዛ ትምህርት ቤት የሚመረቁ ሰዎች በሴቶች ህይወት ውስጥ እንደዚህ የሚያደርጉ ናቸው እንዴ ስለሚባል ያው ትምህርት ቤቱም እርምጃ መውሰድ ስላለበት ትምህርት ቤቱንም church ኡንም መቅደሙ ጥሩ ነው ማለት እንደ ሰው ነው የምላችሁ። እንደ አሰራር ትክክል አይደለም። Church ነች እናንተ ላይ የምትወስኑ እንጂ እናንተ church ላይ አትወስኑም፣ ወይም ለ church ውሳኔ አትነግሩ። ስትጠየቁ ትመልሱ ይሆናል። እመጣላችሁ በደንብ በደንብ እንትኑ እመጣላችኋለሁ። እሱን ውሳኔውን አልወደድኩለትም። ሌላው ደምድሞ ከማሂ ጋር የተናገረው ነገር አልወደድኩለትም። ምክንያቱም ብዙዎች ተጣልተው ብዙ ነገር ተባብለው ሊታደስ ይችላል። ያልታደሰም አለ፣ እንደነ ዳጊ አይነቱ ደግሞ የታደሰ መዓት አለ። እና በጣም ድምድም አድርገህ ያወራው ነገር ደብሮኝ ፌስቡክ ላይ ጻፍኩልህ። አልተሳለቅኩብህም። ንስሐን እንደ ወንድም አልሰማም አልቀበልም አለ። ያው ንስሐን ተቀባይ እኔ ባልሆንም ወይም entertain አናረገውም አላልህም፣ እንደ ህብረት ማለት ነው። ንስሐ ተቀባዩ እግዚአብሔር ነው። አሁንም በንስሐ ተቀባይ ውስጥ እንዳታስገቡኝ። አንተ መግባት አትችልም፣ አንቺ መግባት አትችልም። ስለዚህ ጥሩ ነው። ችች ግን ያልካት አሪፍ አይደለችም። ከ church ማ አትፋታ ምናምን። እንግዲህ ያው church ን ቤተክርስቲያኑን ባልቀበለውም at least እዛ ህብረት ውስጥ የሆነ አንድ ሰው ትክክለኛውን የሆነ እንትን direct የሚያደርግ አይጠፋም። መቼም ሁሉም ሀሳዊ ናቸው የተሰበሰቡት ብዬ አላምንም። አንድ የሆነ ሰው ይኖራል መቼም እዛ ወይ ፓስተር ይሆናል ወይ ሽማግሌ ወይ ምናምን። ስለዚህ church ካልከው አትጥፋ። አንተ ቢያንስ church ብለዋል። ከትምህርት ቤት መራቁም ጥሩ አይደለም። Properly ነገሩን እንትን አድርገው። Okay፣ ነገር አንደጋግምና ከአሁን ጋር ጨርሰን ነበር። ይሄን ፍራቻ ግን እኔም ነበረኝ። ጀረሚ ለካ ግን አብረህ ፈርተሃል። ጎሽ ጌታ ይባርክ ጀረሚ። ጥሩልኝ ጀረሚ ነው። አዎ እቺን ፍራቻ ስሟት። አሁን እየሆነ ያለው ሚዲያው ላይ ይሄ ነው እንግዲህ።
ለማሂ በጣም አስረግጬ ነግሬያት ነበር። እኔ የምፈራው ሚዲያውን trust አላደረገውም። ማሂዬ ነገሩን አዙረው አንቺን ተከሳሽ እሱን ደግሞ ምናምን አድርገው ሊያደርጉሉ ይችላሉ ብያታል። Trust አላደረገውም ብያታል።
ምን ሆነ መሰላችሁ? ከዚህ በፊት ፎቶን ስለጥፍ ወዳጅ ጓደኛ አይ በቃ ቶ ክርክሩን ቶ አቡነ መስክሮብሃል ቶ በቃ እርቃን በሚል ብትሄድ አያዋጣም አያዋጣም። በዚሁ መልክ ብዙ አደባባይ ላይ ትገኛለህና በየ beach ዳሩ፣ በየውሃ ዳሩ፣ በየዋናው ቦታ ይሄን እርቃን ብለህ story ውን ወደዛ ለመለወጥ የሚደረገው ጥረት ብዙ አያዋጣም። አሁን ከሱ በላይ በጣም አሳሳቢው እሱ ከገለጠብህ እርቃን ካልከው ጉዳይ በላይ የሚያሳስበው እዚህ ጋር personal የተጨመላለከው ነገር ነው። What's going on? ንስሐ ገብተሃል አልገባሁም ማለት ሲኖርባቸው story መለወጥ ተፈለገ። አሁን ደግሞ story መለወጥ የተፈለገው ምን መሰላችሁ? በቃ ንስሐ ገባ ልጁን ልገሉት ነው እንዴ በሚል ደግሞ ታሪኩን መለወጥ ተፈለገ። የእሱን ልማት እሱ ዙሪያ ያሉ ሴቶችን መጨረሻ check ወደ ማድረግ፣ እናንተስ እንዴት ናችሁ? ንስሐ ገባችሁ ወይ ደግሞ ይቅርታ አላችሁ? እናንተንስ በግል ምን ምን ደረሰ? እናንተስ ጉዳይ የት ናችሁ? ወይ ሌላ ወንድ ሄዳችሁ ትበክላላችሁ ወይስ በሌላ ወንድ ደግሞ እንዳትበከሉ protect ማድረግ እናንተን የለብንም? ማየ ምን ደረሽ? ተገልብጦ ኤርሚያስ ጀረሚ እንደፈራው አንቺን ተከሳሽ ያደረገሽ ይሆን? ምን እያላችኋት ነው? ሰሞኑን ገልብጣችሁ ዳጊ ከፍሎሽ ነው አላችሁ አይደል እንዴ? That's a good point, by the way, that's a good point። መጥፎ point አይደለም። ጀረሚን ፈርቶታል ይሄን ነገር እንደዚህ እንደምትሉ፣ ግን point ኡ አሪፍ ነው፣ ያስኬዳል። ያ ከፍያ ሊሆን ይችላል፣ ማን ያውቃል? That's a good point። እኔ የምላችሁ ግን ስከፍል ብር አንሶኝ ነው? ለአቤልና ለጀረሚ ጉዳይ ላይ እኔ ጋር live ስትገቢ ደህና አድርገሽ አጥረግርጊልኝ፣ ያልሰሩትን ሰርተዋል በይልኝ። ስደውላቸው እንኳ ስልኬን አላነሱ፣ ሊያገኙኝ እንኳ አልፈለጉ፣ የራስሽ ጉዳይ አሉኝ። በይ ብዬ መክፈል አቅቶኝ ነው ያልከፈልኳት? ለአማን ብቻ ነበር የከፈልኳት። እኔ ቤት ገብተሽ እና ቡናን praise አርጊ ብዬ ነው የከፈልኳት። ምነው እኔ ቤት አልተወደስክም እንዴ አንተ? አግኝቶኛል፣ ፈልጎኛል፣ ስትል ላቋርጣት አይገባኝ? በዚህ ጉዳይ ከፍዬሻለሁ መጥፎ ነገር ተናገሪ ማለት የለብኝም እንዴ? ስከፍል በአማን ጉዳይ ብቻ ነው የከፈልኳት። አለቀብኝ ብሬ፣ በቂ ብር አልያዝኩም ነበር። በቃ የከፈልከውን እንግዲህ የምናገርልህ እንግዲህ አማንና የጀረሜን ስላልከፈልክ በቃ አሪፍ ነገር ነው የምናገረው። እነሱም ቤት ሄጄ አወራለሁ፣ fair ሆናለሁ፣ እውነተኛ ሆናለሁ። ዳጊ ቤት ስለሆንኩኝ ለዳጊ አላሸበሽብም። ጠላት ያላችሁ ቤት ገብታ እውነቱን ዝርግፍ አድርጋ ነው ያወራችሁ። ስከፍል ምን ነው በደንብ አልከፈልኳትም ማለት ነው? አቤል አንተ ቤት እንዳትገቢ ብዬ አልከፍላትም ነበር እንዴ? እዛ እንዳትገቢ እንግዲህ ደህና አድርገን በቃ አቡናን እንትን እናጠፋዋለን ከምድረ ገጽ ምናምን ለምን አላትም ነበር? ያ ከሆነ አጀንዳዬ አሁን topic ኡ መሰለ ዳጊ እንዲሆን አይደለም። Topic ኡ ምን መሰለ? እንደዚህ እየተሸማቀቅ ነገሩ ማለቅ የለበትም። እዚህ ፊት ላይ ማዲያት እስኪወጣ ድረስ እንዲቀጥል እስክትል ድረስ አንተን ማየት ይሄው የወንጌል ሐሳብ አይደለም። እነዛ ሴቶችስ የሞተ ሰው አለ። በአማን ምክንያት የሞተ ሰው አለ። ንስሐ ገብቷል። አዎ፣ አሁን ወደ ሞተው ሰው እንሂድ እስኪ። ሰው ሞቷል፣ ጽንስ ወርዷል። አገኛችኋት ልጅቷን ወይ? In general እንደዚህ የሆንሽ ሴት፣ ልትገለጭ ያልፈለግሽ ሴት አይዞሽ፣ pain ኡ ይገባናል። ሴቶች ነን፣ pain ይገባናል። ታሪኩ አማን ብቻ ሆኗል። ይዘጋ፣ በቃ አለቀ። እሱ ተፈወሰ፣ ጥሩ። እሷ ሳትፈወስ እቺስ ጀረሚ የፈራላት እህታችን ገልብጠው እንዲሉሻል አላት እኮ። የማሂስ ጉዳይ ምን ይሁን? ምን አሰባችሁ ግን? ቆይ አታለውት ወንድማችን ያላችኋቸው ሴቶችስ ምን ይሁኑ? ይሞቱ፣ ይቀበሩ፣ ሲኦል ይግቡ? እንወድሃለን አላችሁት። በጣም ቆንጆ። ምን ማን ጠልቶ እንትን አለው? እነሱንስ ትወዷቸዋላችሁ? ማሂንስ ትወዷታላችሁ? Are you guys fair? ይሄ ነበር የፈራ ነው።
ለማሂ በጣም አስረግጬ ነግሬያት ነበር። እኔ የምፈራው ሚዲያውን trust አላደረገውም ማሂዬ፣ ነገሩን አዙረው አንቺን ተከሳሽ እሱን ደግሞ ምናምን አድርገው ሊያደርጉሉ ይችላሉ ብያታል። Trust አላረገውም ብያታል።
እኔም trust አላረገውም ጀረሚዬ፣ ልክ ነህ። Trust አላረገውም። ምን ነበር አጀንዳችን? ልጅ ውሸታም ከሆነች ለምንድን ነው ለከፈላት ዳጊ ብቻ አታወራም? ለምን side ይዛ የዳጊን ለምን አታንቆለጳጵሰውም ዳጊን? ለምን እኔ ቤት ስለዚህ ሰውዬ መልካም ነገር ተወራ? I know ጉዱን ለመሸፈን እንደዛ አይነት አካሄድ ካልሄደ አሃ ያንተ ጓደኛ ሲሆን ትሸፍናለህ እንዴ ሲባል በሚል intention መሆኑን I can tell፣ ምንም ችግር የለው። ግን አድርጓል ማድረግ ያለበትን፣ በቃ ማድረግ ያለበትን አድርጓል። ማግኘት ነበረበት፣ አግኝቷታል። ያንን እኔ ቤት አልመሰከረችም ወይ? በጣም የሚገርም ነገር እንገራችሁ። ከቤት ሁሉ ጠላቱ ቤት ገባሽ፣ እዛ ቤት መሄድሽ አልክ። እዚህ ቤት እኮ አንተ ገብተህ ታውቃለህ። ታዲያ እኔ የገባሁት ዳጊ እንደሷ እንትን ልል ነው እንዴ? አንተን ብልግናህን፣ ሐሰተኝነትን፣ ውሸትን፣ ሐሜትን ምናምን ልገልጥ እኮ ነው የገባሁት። እኔ ጽድቅ ልናገር ልገስጽን የገባሁት በለኛ። ይቅርታ ልትል እዚህ ቤት አልገባህም እንዴ አንተ? ኦ እዚህ ቤት ተገብቶ ይቅርታ ይጠየቃል እንዴ? ስንት የጠየቅ ይቅርታ ገብተህ ምን ምን አልክ? ባልዋልክበት ስለዋልኩ፣ የዘይት ሻጭ ተባባሪ ስላልኩህ፣ አዝማሪ ስላልኩህ፣ ካዳሚ ስላልኩህ እዚህ ቤት አንተ አልጠየቅም? አንተ ከገባህበት ለሌላው ለምን ነውር ይሆናል? አቤልዬ እቺ ልጅ በደሏ ወደ ኢቢኤስ መሄድ የለባትም እንዴ? በደሏን ይዛ ኢቢኤስ እኮ ኢቲቪ መሄድ አለባት፣ ሲኤንኤን መሄድ አለባት። ለምን አብሮ በፍቅር ኖሮ ዛሬ አውጥታ ታስጣው። እችን ስሙ ብቻ። አብሮ በፍቅር ኖሮ ዛሬ ሲጣሉ ሚስጥር መግለጥ አልክ እንዴ? አላችሁ እንዴ? Oh, okay, that's also good point. That's also good point። አዎ ሰው በፍቅር ከኖረ በኋላ ሲጣላ እየሄደ ሚስጥር እያወጣ ያንን የፍቅር ዘመን መርሳት፣ ያንን የክፉ የደግ ዘመን ረስቶ ምንም መልካም ነገር የሌለ ያህል ሰውን ማስጣት that's a good point። እሰማለሁ፣ by the way አስተውላለሁ። ይሄ is a good point። Yeah, ምንም ቢሆን ክፉ ደግ አሳልፈዋል። 4 ዓመት ቀልድ አይደለም። 4 ዓመት ቀልድ አይደለም። መታገስ አለባት። እንዴት አላስተዋልኩትም? ጥሩ ጥሩ idea ነው ያመጣው አቤል። እኔ የምልህ ግን ባለፈው ከእንትን ሀገር አስገብተህ ስታናዝዛት የነበረችው ምን ስትል ነበር? እግዚአብሔር ይበቀልልሻል። አንቺ አሁን አንቺ you take the matter into your hands አልካት አይደለ? እንትን ማሂን በገዛ እጅሽ ሁሉን ነገር አደረግሽው። እግዚአብሔር ቢበቀልልሽ ይሻል ነበር።
እዛ ቤት ባትገቢ ይሻል ነበር አልካት። Really? Okay, that's a good point። አንተ ቤት ገብተህ ያናዘዝ። እሺ ሌላስ ምን አለ? የዛሬ 7 ዓመት አዎ ልጅ እንደዚህ ወልዶ ካንቺ ይገርማል። ወይ ጉድ! እሺ ቆን ቆን ቀጥይ፣ አይዞሽ፣ እዚህ አልቅሽ፣ እኛ ያለንልሽ ወንድሞችሽ፣ አልቅሽ፣ በደንብ አውሪው። እንትንስ interview በደንብ አላረካትም እንዴ? እግዚአብሔር አይበቀላትም? ማሂ ስትሆን ግን no, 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 no፣ የፍቅር ጊዜሽ ተረሳ እንዴ? Okay ልንገራችሁ። ቆይ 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 ቆይ፣ እኔ ቤት ገብታ ማሂ ስላወራች ያንን የፍቅር ጊዜ ረስታ፣ ያንን መልካም ጊዜ ረስታ እየመከራችኋት እየነገራችኋት አታውሪ አደባባይ ላይ፣ it's okay church ምናምን ህብረት ይዘዋል ብላችሁ ነበር። Okay በጣም ያሰቀኝ ልንገራችሁ። አንተ ቤት ገብታ እኮ አማቸው አማንን ዘከዘከችው እኮ፣ እንዳለ ሚስጥሩ ነው ወጣችበት እኮ። እንዴ ተይ ተይ ተይ፣ እዛ ያማሹ ዳጊ ቤት ያማሹ ሳይበቃ ደግሞ እኔ ቤት። ኤርሚዬ እንኳን ደህና መጣ፣ ተባረክ። Sorry ረጅም ጊዜ ስለወሰድኩኝ mic mute ላድርግ። ተባረክ።
Yeah፣ ችግር የለውም ዳጊ። ሰላም ለእናንተ የሆኑ ወገኖች በምድር ዙሪያ ያላችሁ ሁላችሁንም ሰላም ብያለሁ። ይሰማል አረ ድምጼ?
ይሰማል።
Okay መልካም፣ ሁላችሁንም ሰላም ብያለሁ። ዳጊ ፍቃድ ከሆነ ከዚህ በፊት የተሰደብነውን ያህል አሁን አንሰደብም። ብንሰደብም ጌታ ትከሻውን ሰጥቶናል። Comment ልከፍት ነው። እሺ እግዚአብሔር ይባረክ። እንግዲህ እስከ ዛሬ ድረስ ምን እያልን ያለ ነው ወንድሞቼ እናቶቼ፣ clear ማድረግ የምፈልገው እስከ ዛሬ ድረስ ዳጊ ምንድን ነው እያለ ያለው? ኤርሚያስ ምንድን ነው እያለ ያለው? እየተናገርንበት ያለ መንፈስ የእግዚአብሔር ልጆች የሆናችሁ ጌታን የምትሰሙ የለያችሁ፣ የምናገርበትን መንፈስ የለያችሁ፣ እስከ ዛሬ ድረስ ባለው ነገር በጣም ደጋግማችሁ ስትሰድቡን ስትረግሙን ንስሐ መግባት አለባቸው ተብለው የተባሉ ሰዎች ንስሐ ከሚገቡት ይልቅ ንስሐ በጥፋታቸው ንስሐ መግባት ያለባቸው ሰዎች ንስሐ ግቡ ተብሎ ሲባል እናንተ ግን የግልብጦሽ እኛን ነበር ንስሐ ግቡ ብላችሁ ስትሉ ነው የነበረው። ምንድን ነው እያልን ያለ ነው? Motive ኣችን ምን ነበረ? ወንድሞችና እህቶች የእውነት ስለምን ነበር እየተናገርን የነበረው? ምናልባት እንደዚህ ካሜራ ልክፈት። እሺ፣ ስለምን ነበር እየተናገርን ያለነው? እኛም ማንወድቅ፣ ወድቀን ማናቅ፣ የእግዚአብሔር ምሕረት ያልገነነልን፣ የእግዚአብሔር ምሕረት ያልበዛልን፣ በሌሎች ውድቀት የምንሳለቅ፣ የምናሾፍ፣ የምንስቅ ሆነን ነበር የተገኘነው ወይስ በእግዚአብሔር ምሕረት የተማርን፣ በእግዚአብሔር ጸጋ የቆምን፣ ሌሎችም ሲደክሙ አገልጋዮች ወይ የእግዚአብሔር ሕዝብ በሙሉ፣ አገልጋይ ተብሎ መባልም የለበትም፣ ግን የእግዚአብሔር ሕዝብ አጠቃላይ በኃጢአት ውድቀት ሲገኙ በኃጢአት ውድቀት ከመገኘታቸው በፊት እንመክራለን። እኛም በሰዎች እንመከራለን። የወደቀውንም ሰው ከዛ ከወደቀበት ውድቀት ውስጥ እንዲወጣ መገሰጽ ካለብን እንገስጸዋለን። እናም ከወደቀበት ውድቀት ውስጥ እንዲወጣ እግዚአብሔር እኛን በምሕረት መልሶ ምሮ እንዳቆመን፣ በጸጋው እንዳቆመን በሚራራ ልብ፣ ወንድሞቼ እናቶቼ፣ በሚራራ ልብ፣ እኔ በየሄድኩበት page ማልቀስ አልፈልግም። Okay፣ በሚራራ በክርስቶስ ልብ የወደቀን ሰው ለማንሳት፣ ለመመለስ፣ እንደገና ለማቆም፣ ለማፍረስ አይደለ እናንተ ለማነጽ በሰጠው ስልጣናችን ብሎ እንዳለ ጴጥሮስ፣ ማነው ጳውሎስ፣ በዛ መልካም ልብ ነው ሰዎች ንስሐ ይግቡ ብለን ስንል ንስሐ ይግቡ ብለን ያልነው። ዳጊ ንስሐ ግቡ ብሎ እያለ እሱ ግን ንስሐ ያልገባበት የተቆለለ ኃጢአት ካለው፣ ኤርሚያስ ንስሐ ግቡ እያለ ንስሐ ያልገባሁበት የተቆለለ ኃጢአት ኖሮኝ ወጥቼ የምናገር ከሆነ ግብዝ ነኝ። ዳጊ ወጥቶ የሚናገር ከሆነ ግብዝ ነህ። አንተ ወጥተህ የምትናገር ከሆነ ግብዝ ነህ። በጌታችን በኢየሱስ ክርስቶስ ትምህርት ነው ሁላችን የምንመዘነው፣ ግብዞች ነን ማለት ነው። እኔ ንስሐ የማያስፈልገኝ አይደለሁም። Okay፣ ወንድሜ ዳጊ ንስሐ የማያስፈልገው አይደለም። ምን እያልን ነው ታዲያ? ሌሎች ንስሐ ይግቡ፣ ሌሎች ያስተካክሉ፣ ከምንዝርነታቸው ሌሎች ይውጡ። እሺ፣ ከምንዝርና ህይወት ሌሎች ይውጡ፣ ከኃጢአት ሌሎች ይራቁ።
እንደዚህ ሊያደርጉት አይገባም። የእግዚአብሔር መንግስት ሊያግማሙት፣ ሊያሸቱት፣ ሊያበሻቅጡት አይገባም ብለን ካል ተገቢ ንግግር ነው የተናገርነው። ግን ይህንን ብለን ያልን ሰው የእግዚአብሔር መንግስት ሲግማማ ቁጭ ብዬ ማየት አልፈልግም። የጽድቅ መጥረጊያውን ይዤ ቆሻሻውን እጠርገዋለሁ ከእግዚአብሔር መንግስትና ከእግዚአብሔር ሕዝብ ውስጥ አጸዳዋለሁ፣ አጸዳደዋለሁ ብሎ የሚለው ሰውዬ በመጀመሪያ ለዛው ለመቆሸሹ ምክንያት ሆኖ ከተገኘ ጽዳት ከማን ይጀምራል ማለት ነው? እዚህ ከሚለፈልፈው ከኤርሚያስ ይጀምራል ማለት ነው። እንትና መጽዳት አለበት ብዬ ጣቴን ወደ ቢኒ እጄን ከማላከኬ በፊት እኔ ራሴ መጀመሪያ ጸድቻለሁ ወይ አዎ ማባል ያለበት። ካጸዳው በኋላ እኔን ሌሎች እንዲያጸዱ እኔን ሲያጸዳኝ እግዚአብሔር በመንፈሱ ለሕይወት የሚሆን ንስሐ ሰጥቶ እንደገና ምሕረት አድርጎልኝ ካገነነልኝ ሌሎች እንዲያጸዱ ማስተካከል ተገቢ ነው። ስናስተካከል ግን ከሚያቀና ልብና ከሚመለስ ልብ ማለት ነው። ነቢያት ይስታሉ። አዎ፣ በሳቱበት ስህተት እንነግራቸዋለን። ከሳቱበት ስህተት ውስጥ እንዲመለሱ። ፓስተሮች ያጠፋሉ። አዎ። ዘማሪያን ያጠፋሉ። አዎ። ወንጌል ሰባኪ የተባለ ማንም ያጠፋል። አዎ፣ ያጠፋል። በድፍረትም በስህተትም ኃጢአትን እንሰራለን። እንደዛ አይነቱን ሰው ግን ስናገኝ እኛ ተነስተን የጽድቅ ተሟጋች መስለን ይያዝልኝ ቤቱ እያልን እኛ ምሕረት እንዳልተደረገልን፣ ስንቱ በደላችን በምሕረት እንዳልተዘጋ፣ በእግዚአብሔር ጸጋ እንዳልቆምን፣ ሌሎች ግን በወደቁበት ውድቀት ለማቅናት ያይደለ ለማፍረስ በሆነ ንግግር የምንናገር ከሆነ እመነኝ አልኩ፣ የሰራዊት ጌታ እግዚአብሔር ትዕቢትህን አይታገሰውም። ትዕቢቴ ካለብኝ አይታገሰኝም። አንተ የሌሎችን ለመግለጥ በሮጥክበት መጠን የኛ ይገለጣል ማለት ነው። አሁን ምንድነው እየሆነ ያለው? ንስሐ ግቡ፣ ንስሐ ግቡ፣ ተዉ፣ እንደዚህ አይባልም፣ ትክክል አይደለም። ይሄ ነገር እዚህ ጋር ቢያበቃ ጥሩ ነው። ተዉ ብለን ስንል እኔ እዚህ ውስጥ ላላችሁ ለምትሰሙ ሰዎች 1100 ሰው ይሄ ክፉ ይሄ ባልቴት ምን ያላላችሁት ነገር አለ? ምን ያላላችሁት ነገር አለ? ለምን ወንድሞቹን ሊጥል ወንድሞቹን ሊገድል ከኤርሚያስ ጋር ተደራጅቶ በዛ ወጥቶ በዚህ ገብቶ ያለ ኃጢአታቸው ኃጢአት ሰጥቶ ብላችሁ ስትሉ ነበር። እኔንም እሱ ነው ብላችሁ ስትሉ ነበር። በእርግጥ እንደዚህ አድርገን ከሆነ እሰየው እንባላ። ታዲያ እኔና ዳጊ ማነን መባል አለብን። በክፋት መንገድ ሄደን ወንድሞች እንዲሰናከሉ እንዲወድቁ ወይ በዝሙት ወይ በኃጢአት ወይ በመጠጥ እንዲወድቁ ያንን ክፉ ስራ እኛ ያንን ወጥመድ አዘጋጅተንባቸው ከሆነ የሰራዊት ጌታ ቅዱስ እግዚአብሔር ይፋረዳል ማለት ነው። እኛ ግን ያን አላደረግንም። አንድ ሰው ሄዶ መጠጥ ቢጠጣ ዳጊ በመከረው ምክር ዳጊ ባጠመደበት ወጥመድ ውስጥ ሄደ ገባ ተብሎ አይባልም። ኤርሚያስ ባጠመደበት እንዴት ምን ብለን ነው የምናደርገው? Brother፣ አይደረግም እኮ እንደዚህ አድርገንም አናውቅም፣ ልናደርግም አንችልም። ተው። እኔ በዚህ ጥቂት ዘመን ያየሁትኝ፣ በዚህ 29 ዓመት በጌታ የሆንኩባትን ዘመን ያየሁትኝ ያቆመኝ የእግዚአብሔር ጸጋ ነው። እኔንም የእግዚአብሔርንም ሕዝብ ያሰነበተን ምሕረቱ ነው። ጌታ ልቁጠር ብሎ ቢል ከእኔ ቢጀምር በፊቱ ማንም ሰው አይቆምም፣ ማናችንም አንቆምም። ስለዚህ ለኛ የራራ ጌታ፣ ከዚህ በፊትም ለወደቁት የራራ ጌታ፣ ዛሬም እየወደቁ ላሉት ትናንትም ለወደቁት እግዚአብሔር ይራራል። ወጥተን social media ላይ ስንናገር ወየ በየመድረኮቻችን እግዚአብሔር በሰጠን የቤተክርስቲያን መድረኮች ላይ ቆመን ስናገለግል ሰዎችን እግዚአብሔር እንደገና በጸጋው ሊያቆማቸውና ሊመልሳቸው በሚችል motive ና መንፈስ በክርስቶስ ልብ የማታገለግል ከሆነ አንተ arrogant ነህ አልኩ። እግዚአብሔር በደም በገዛው ከዓለም ርኩሰት ባዳነው ሕዝቤ ነው ብሎ ባለው ላይ አንተ ለመፍረድ ማን የጠራ? እኔን ስለመፍረድ ማን የጠራ? አሁን ብዙዎቹ የምናየው ፍርድ ነው እ ለምሳሌ ዘይት ሸጡ ነው ሙዚቃው፣ ነጠላ ዜማው ዘይት ሸጡ ነው። እነንትና ዘይት ሸጡ። Okay፣ ልክ ነው፣ ሸጠዋል። የሸጡ ሸጠዋል። የሸጡት ትክክል አይደሉም ብሎ ለማለት እነዚህ ሰዎች ከመናገራቸውም በፊት ወይ እነዚህ ሰዎችም እየተናገሩ እያሉ የተናገርኩ ሰው ነኝ። January ሲመጣ 10 ዓመት የ social media ላይ አሁን January ሲመጣ ፊት ለፊት ላይ ለዘይት ሽያጫቸው፣ ለራፊ ሽያጫቸው፣ በየ guest house ለሚያመነዝሩት፣ የእግዚአብሔርን ሕዝብ ለሚዘርፉት ኤርሚያስ አልተናገረም ብለህ ካልክ፣ ዳጊ ደግፏል ብለህ ካልክ መረጃ አምጣ።
ተናግረናል። ትክክል አይደሉም፣ በፍጹም ሊሆን አይችልም ብሎ በሚል አይ ኤርሚያስ ላይ ሸብ ያስገብተውበት ነቢያቱ ሸጎጡለት በጎን በኩል ብር ዶላር ሲላላክ ምናምን፣ አምጣ መረጃ፣ አምጣ መረጃ ነው እኮ ብዬ የምልህ፣ መረጃ አምጣ። ከዮናታን አክሊሉ ጋር ይቀራረባል። እዩ ጩፋም አሁን በቅርብ ሳይደውልለት አይቀርም። ግምት ግምት፣ ወንድሞቼ እህቶቼ፣ ነቢይ ሄኖክም እንደዚህ ብሏል። መስፍን በሹም ያን ሄደ ጊዜ ቼክ ጽፎ ነው የሰጠው። መረጃ አምጣ። ማነህ ድፋባቸው። ዝም ብለህ ወሬ አትድፋ። መረጃ በመረጃ ካለ አስጣ። ይኸው እኔ ያለሁኝ guest ላክ ናና አምጣ። የአብርሃም አምላክ እግዚአብሔር ምስክር እኮ ነው። ያኔ ታመምኩ ብዬ በታመምኩት ህመም የገንዘብ መዋጮ ቅዱሳን የቤተክርስቲያኔን መሪ ፓስተሬን፣ ሌሎቹን ማከብራቸው ወንድሞችና እህቶች እያንዳንዳቸው የሚያውቁት ህመም፣ የተገለጠ ህመም፣ በሕክምና የተረጋገጠ፣ በሶስት ዶክተሮች የተያዘ፣ አሁን ከዚህ እንኳን ስጨርስ ወደ ዶክተር ጋር ሄዳለሁ፣ ሕክምና ማለት ነው። በዚያን ጊዜ የገንዘብ መዋጮ በሚደረግበት ሰዓት ላይ ምናልባት በኢትዮጵያ ውስጥ ያሉ ነቢያት ወይ ሌሎች አገልጋዮች የገንዘብ መዋጮ በዛ በኩል አድርገው ካልሆነ በስተቀር ከማናቸውም ጋራ 10 ሳንቲም እኮ ነው ብዬ የኢትዮጵያ 10 ሳንቲም ወይ ደግሞ ስሙኒ ሽልንግ የምትባለው አለች አይደለ? ከማናቸውም ጋራ የገንዘብ ልውውጥ ከነሱ ጋር የለኝም። በገንዘብ የተወዳጃቸውም የለም። ስለዚህ ባላጠፋው እዩ ጩፋን እኔ ላይ መታ አትክሰሷ። ተደዋውለን የማናቅ ሰው ገንዘብ ሰጠው ብለህ አትበል። ዳጊስ ሄዶ ስለዘመረ ነው። ምናልባት የፖስታ ገንዘብ ይሰጣል በየትኛው ቤተክርስቲያን ሲሰጥ። እሱን ከሆነ ወይ ፈልጋችሁት ከሆነ I don't know ምን ያህል እንደሚሰጥ፣ ምን ያህል እንደተቀበለ የፖስታ ገንዘብ አላውቅም። ስንሄድ ይሰጣል አይደል? በየጉባኤ በሚሰጥበት ሰዓት ላይ ማለት ነው። እዩ ጩፋ ጋር ሄዶ ስላገለገለ ብቻ አይደለም። ሙሉ ወንጌልን ቢሄድ ቢያገለግል፣ ሌላ ቦታ ላይ ቢሄድ ያገለግል ይሰጣል የፖስታ ገንዘብ ተብሎ ማለት ነው። እና ሌላ የተደበቀ መረጃ ግን ካላችሁ አምጡ። ለምንድን ነው እሱ ወንድሞች፣ እኛ የሐሰተኞች ነቢያት ጠበቃ ቀኝ እጃቸው ተው እንጂ ተው እንጂ እያልን ያለነው በቲክቶክ ሸንጎ ሰዎች አገልጋዮች በተሳሳቱበት ስህተት ልንቃወም እንችላለን። ግን እኔ የኮነንኩት ለዘላለም የተኮነነ ይሁን፣ እኔ የረገምኩት ለዘላለም የተረገመ ይሁን፣ እኔ የተቃወምኩትን እናንተም ተከተሉና ተቃወሙ ብሎ የሚል አባዜ የተጠናወታቸው ሰዎች ናቸው። እንደዚህ ፊት ለፊት ላይ እየወጡ እነሱ ላጠፉት ጥፋት በቃ ይቅርታ ጠይቋል ይላል። ይቅርታ የጠየቁት ወገኖች የዳጊን የዛሬ ስንት ዓመት ራሱ ወጥቶ social media ላይ ስለቀደመው ትዳሩ የተናገረውን ያለፈ የተዘጋ ማለት ነው። በእግዚአብሔር ምሕረት በቤተ ክርስቲያን፣ ያውም በኢትዮጵያ ሙሉ ወንጌል ቤተክርስቲያን፣ ቆፍጣና በሆነች ቤተክርስቲያን ተግሳጹን ቅጣቱን ተቀብሎ በቃ እዚህ ጋር ነው የንስሐ ጊዜን ጨርሰሃል፣ አሁን ማገልገል ትችላለህ ተብሎ አደባባይ ላይ ወጥቶ ራሱም ተናግሮ ዳጊ ማለት ነው። ይሄን ዶሴ አይደል ከኋላ ጉድ አወጣን ምናምን ነገር ብለው እዩዋት፣ እቺ ከአንተ ጎን ቁጭ ያለችዋ ፎቶ አበልዘው ማለት ነው። እቺስ ምናምን ነገር አለ። ዳጊ እኮ ጨርሶታል። ከጨረሰው ለምንድን ነው የትናንትና ታሪኩን የሚያመጡት? ለምን የሚመጣው? ለምንድን ነው የሚያመጣው? የተዘጋ ታሪክ አይደለም እንዴ? ቤተክርስቲያን የምታውቀው ታሪክ አይደለም እንዴ? ይቅርታ የጠየቀበት ታሪክ አይደለም እንዴ? ትናንትና እንኳን ሲናገር በእኔ social media ላይ፣ ስሙን አልጠራም፣ በእኔ social media ላይ የምታውቁት ታዋቂ አገልጋይ፣ ለኢትዮጵያ ቤተክርስቲያን በረከት የነበረ አገልጋይ፣ ትናንትና በደከመበት ድካሙ በቤተ ክርስቲያን ስልጣን ስር ሆኖ የንስሐ ጊዜውን ጨርሶ የመጣ ሰውዬ እነሱ ቤት የሚገለሙቱ ሰዎች ይገባሉ ምናምን ነገር ብሎ ይላል። ይኸው ይሄ አሁን እዚህ ፎቶውን የምታዩት ሰውዬ ማለት ነው። Why brother? ስሙን በመጥራት አላደማውም ወንድሜ። ትናንትና በደከሙበት ድካም፣ ትናንትና ትክክል አይደለንም ብለው ባሉበት እና በቤተ ክርስቲያን በጌታም ፊት ሕዝብንም ቤተ ክርስቲያንም እግዚአብሔርንም ምሕረት ጠይቀው ይቅር በተባለበት እነሱ ሲያወጡ፣ የሰውን ሲያወጡ እናንተ ለጌታ የቀናችሁ፣ አቤል አንተን ሳይህ የናሚስን ልጅ እዩን ትመስለኛለህ፣ ለጽድቅ የጨከንክ አንበሳ ብላችሁ ትጽፋላችሁ። አሜን ማን አማን አንተማ እንደ ነቢዩ ኤልያስ የቆረጥክ የቆራረጥክ ጀግና በል በደንብ ጥረገው ይሄንን አመንዝራ ትውልድ ተባለ አይደል? Okay፣ ጥሩ ጥሩ። አመንዝሮችን በመጀመሪያ ጥረጉልኝ አላለም ጌታ፣ አላለም አላለም። ያመነዘሩ ሰዎች ጌታ እንደገና እንደሚያነሳቸው እናምናለን። ጥረገው እንጂ እነሱም እኮ አሉ ደግሞ እናፈርሰዋለን፣ እንበታትነዋለን። ፔንቴኮስታል የሚባል እኛ ባለንበት አይቀጥልም፣ እናፈርሰዋለን። ተሐድሶ ያስፈልገናል፣ መፍረስ አለበት አሉ እኮ ወጥተው። Okay ነው። አዎ እኔ ያኔ እንግዲህ ፔንቴኮስታል ብለው አይደል ያሉት? እኔ ፔንቴኮስታል ነኝ። ፔንቴኮስታልን እንበታትነዋለን፣ እናፈርሰዋለን አሉ እና okay እሺ እንግዲህ መፍረስ የሚጀምር ከሆነ ከኔና ከእናንተ ይጀምራል ብዬ እኔም እንግዲህ የአቅሜን አታፈርሱም አልኩት። እናፈርሳቸዋለን ነቢይ ተብለው የተጠሩትን በሙሉ አታፈርስም፣ አታፈርስም። ጳውሎስ እንኳን ለማፍረስ አይደለም ስልጣኑን የሰጠን ብሎ ያለው ጌታ ለማነጽ እንጂ። የሳተውን ነቢይ መክረንና ገስጸን ወደ ትክክለኛ አቅጣጫ እንዲመለስ ታደርገዋለህ እንጂ አንተ በምላስ ጅራፍ የምትደበድበው ደም የተገዛለት የእግዚአብሔር ልጅ ነው። ያም ሰው እዩ ጩፋ ጭራቅ ብለህ የምትለው ክርስቶስ ደሙን ያፈሰሰለት ሰው ነው። ነቢይ ሄኖክ ግርማስ ቢሆን ይሄ ፈልፈልቱ ብለህ ብትል ጌታ የሞተለት ሰው ነው። ዮናታን አክሊሉስ ብለህ ብትል ጥራቸው ወንድሞችን ማለት ነው። እሱም እግዚአብሔር በምሕረቱ የተቀበለው የእግዚአብሔር ልጅ ነው። ታዲያ በምን አይነት እናቅና? ዘይት ሻጮችን ለምን ነው ዘይት የሚሸጡት ብለን ደግሞ በጣም ደስ የሚለኝ እንኳንም በዚህ 9 ዓመት ውስጥ ስናገር ኖርኩኝ። ታዲያ ወንድሞችን ስናቀና ወንድሞችን ስንመልስ ተመልሶ ገንዘብ ከማድረግ አይነት motive መሆን አለበት። Brother፣ እዚህ እንድትናገር የሚነዳ drive የሚያደርግ መንፈስ ደግሞም motive ምንድን ነው? ለማቅናት፣ ለመመለስ ወይስ ሰባብሮ ለማጥፋት? ማናችሁም ወንድሞች እናቶች፣ እዩ ማን ነው መስፍን በሹ ሶፍት አስበላ ነው ነጠላው ዜማው ሁሉ ቀን ዘላለም ነው እንዴ ሲያስቀረጥፍ የነበረው? አዎ አስበልቷል። ሲያስበላም ያኔ ከተቃወሙ ትክክል አይደለም ብለው ካሉት ሰዎች አንዱ ነኝ። እኛ ምድር ላይ ተጋብዞ በሌላ ቤተክርስቲያን ሲመጣ ጉባኤ ቁጭ ብዬ ሄጄ ተካፍያለሁ። እግዚአብሔር በእጆቹ ያደረገውን ነገር አይቻለው እኮ ነው ብዬ የምልህ። እናንተ እመነው ነው ብለህ የምትለኝ አለማመን እኮ መብት ነው። አለማመን መብት ነው። ነጠላ ዜማ መልቀቅ ትችላለህ፣ ሶፍት አስበላ ምናምን ነገር እያልክ። ይህ ሰው ግን መስፍን በሹ፣ ይህ ሰው ግን በኢትዮጵያ ወንጌላውያን አብያተ ክርስቲያናት ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ሌሎቹ አብያተ ክርስቲያናት ባሉበት ውስጥ መስፍን በሹ፣ ኤርሚያስ ሁሴ፣ ሱራፌል ደምሴ፣ ዮናታን አክሊሉ የሚመራቸው አራቱ አብያተ ክርስቲያናት በነመጋቢ ጻድቁ አብዶና በሌሎች የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋዮችና በአብረዋቸው ባሉት በቦርዱ አባላት ታይቶ ተመርምረው ተጣርተው ንስሐ መግባት ያለባቸውን ነገር በውስጥ ጠይቀዋቸው ማስተካከል ያለባቸውን ነገር አስተካክለው ወደ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እነዚህ አገልጋዮችና ከእነሱ ጋር ያለ ህዝብ ገብቷል አልገባም ብለህ ብትለኝ ገብተዋል። Officially ነው የገቡት። ታዲያ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መጋቢ ጻድቁ አብዶና እነ ሙሉ ወንጌል ሌሎቹ አብያተ ክርስቲያናት መስፍን በሹ ሐሰተኛ ነው ብለው ካላወገዙት የቲክቶኩ ሸንጎ ማን ነው የሚያወግዘው? ዚፕ ነው የምናስገባብህ አልኩ። ማን ነው የሚያወግዘው? ኤርሚያስ? እኔ ከአባቶቼ እበልጣለሁ እንዴ? እኔ ከሙሉ ወንጌል ቤተክርስቲያን እበልጣለሁ እንዴ? እኔ ከመሰረተ ክርስቶስ ቤተክርስቲያን እበልጣለሁ እንዴ? አንተ ትበልጣለህ እንዴ? ከአባቶች እንበልጣለን፣ ከመጋቢ ጻድቁ አብዶ እንበልጣለን፣ ከእሳቸው ጋር የሚያገለግሉ የቦርዱ አባላት እንበልጣለን እንዴ? በእድሜ በእውቀት በአገልግሎት ይቀድሙናል። ብዙ ተመክሮ አላቸው። እና አቤል አቡና ግን በቲክቶክ ሸንጎ እኛ ያወገዝኑ እነ መጋቢ ጻድቁ አብዶ ሁሉ መወገዝ አለባቸው ማውገዝ አለባቸው እያሉ ነበር። መጋቢ ጻድቁ አብዶ እና ከእሱ ጋር ያሉት መንፈስ ቅዱስን እየሰሙ እንደ እግዚአብሔር ቃል የሆነውን ያወግዛሉ። የሚሰሩት ስራ አይጥምልንም ብለህ ካልክ አንተ አባቱ የስራ ካልጣመ የአንተም ንግግር አይጥመንማ። ስርዓት ትይዛለህ አልኩ። ስርዓት ትይዛለህ፣ ካልሆነ ስርዓት እናስይዛለን። አባቶች መከበር አለባቸው። ብዙዎቹ እንደ ጎዳና ተዳዳሪ በመንገድ ላይ ያደጉ፣ church የሌላቸው፣ ፓስተሮች የሌላቸው፣ ለቤተ ክርስቲያን ስልጣን የማይገዙ የማይታዘዙ ናቸው። ኤርሚያስን የምናገርህ church አለኝ፣ ፓስተር አለኝ፣ ፓስተር ሰለሞን ደሳለኝ ሻይሎ የክርስቶስ ቤተክርስቲያን የማገለግልባት የምገለገልባት ከነ ቤተሰቤ ማለት ነው። ሳጠፋ የሚገስጸኝ ፓስተር የቤተ ክርስቲያን መሪዎች አሉ እኮ ነው ብዬ የምልህ።
አቁምና ዝጋና ውጣ ቲክቶኩን ብለህ ካለኝ፣ መጋቢ ሰለሞን ደሳለኝ ዝጋው ብሎ ካለኝ እዘጋዋለሁ። ያየው ነገር ካለ ማለት ነው። በሰዎች ኃጢአት ላይ አትሳለቁ። በሰዎች ውድቀት ላይ አትሳለቁ። የሳተ ነቢይ ይመለሳል። የሳተ ፓስተር ይመለሳል። በትምህርት ከስቶ ከሆነ በትምህርት ይቀናል። ሁለቱ አቤል አቡናና አማን ሻሎም እያሉ ያሉት ባለፈውም ተናግሬያለሁ፣ አሁንም እናገራለሁ። ኢትዮጵያ ውስጥ የተነሱ ነቢያት ብሎ የሚል ስም ከበስተኋላ የተቀጸለላቸው በሙሉ በ social media ም ተናግረዋል፣ በውስጥም አቤልን ጠይቄዋለሁ። በሙሉ ከሰይጣን ናቸው ነው ያሉት። Okay፣ ከሰይጣን ነው።
ኤርሚ፣ አንድ ደቂቃ አላስቸገረ።
እንግዳው
አሁን ስትናገር ስለ ቤተክርስቲያን ስትናገር ነበርና እቺን incident የአንድ ደቂቃ አንተም እንድታብራራባት ፈልጋለሁ፣ ህዝቡም እንዲሰማ ፈልጋለሁ። አቤል አቡና ቤተክርስቲያንም የለውም ፓስተርም የለውም። እንግዲህ የኔ እውቀት ማለት ነው። ራሱ live ከፍቶ ፓስተሩን ይነግረናል፣ ቸርቹን ይነግረናል። አምባሳደር ማን ነበር ስሙ አሸናፊ የሚባል ሰው ጋር ውይይት እያደረጉ ነበረ ሰሞኑን። ይቅርታ ስላቋረጥኩ፣ በጣም ጥሩ ነገር እያወራ ስለነበር ከእሱ ጋር መሄድ ስለሆነ ነው። አምባሳደር አሸናፊ ከጠየቀው ጥያቄ አንዱ ምንድን ነው? Okay ግን አንተ ግን የት ነው ራስ church ህ ወይ ደግሞ መዝሙር የምታደርግባት ወይም የምትካፈልባት ወይም ፓስተርህ እስኪ ማን ነው ብሎ ሲጠይቀው እናያለን። ይሄ ጥያቄ ጠይቆ ሲጨርስ ሰከንዱን አብረን እንቆጥራለን። ጸጥ ነው ያለው አቡና፣ ጸጥ። ከዛ ቢጨንቀው ሰውየው ደግሞ ጠየቀው፣ ንገረኝ እንጂ ሲል መመለስ አልፈለገም፣ ጸጥ አለ። በኋላ ጸጥታውን ለመስበር እዛው ያሉት ግርግር ፈጥረው እንዴ አቤል አቡና እኮ ነው ሚዲያ ላይ አታውቀውም እንዴ አለ። ሚዲያ ላይ አውቀዋለሁ፣ ቸርቹን ነው ያልኳቸዋል። ማነህ አንተ መጀመሪያ እዚህ ጋር በፖሊስ የምትፈለገው አንተ ሰውዬ ማነህ? እዚህ ጋር በነፍስ ደርሳለሁ ለወንጌላውያን አማኞች በነፍስ ደርሳለሁ እያልክ ስቃወም የሚከላከሉኝ እንትናቸውን ለመሸፈን ነው ምናምን ብለሃል አይደል? እስኪ አንተ ማነህ? ራስን አስተዋውቀን እስኪ ማነህ? ይሄን ጥያቄ በወቅቱ ለምንድን ነው መመለስ ያልፈለከው? ስማው ኤርምዬ፣ ቪዲዮንም ከቻልኩ ማሳየት እችላለሁ። አንድ ጊዜ
ችግር የለም፣ ድምፁ ብቻ
እና ለምሳሌ
አሁን ስማው ኤርምዬ።
አቤል አቡና
በትልቅ ላድርገው፣ ራሴን በትልቅ ላድርገውና መታየት ከቻለ ቪዲዮውን የሚዩት ገብታችሁ እንድታዩትም አበረታታለሁ። በትልቁ አድርጎኝ እንትኖች moderator okay አረኩት። ከዛ አሁን ያልከው ሀሳብ ጋር ስለሚሄድ ኤርምዬ ትቀጥለዋለህ። እንግዲህ ስለ ፓስተር ሰለሞን ስለ church ነግረናል። እኔ ስለ ራሴ church YouTube ላይ ራሱ ስለ ትዳሬ ባወራው ጊዜ አውርቻለሁ። ልጆቼን ሄጄ dedicate ያደረኩበት ቤተክርስቲያን አለኝ። የምወደው ፓስተር አለ። ስለ አገልግሎቴ ስላለው እዚህ እንትኔ everything ተናግሬያለሁ። እስኪ እንዲሁ አድርጎ ደግሞ ይንገረን። እያገለገልኩ አይደለም by the way፣ ለምን እንደማላገለግል ራሱ እንዴት በጠብ ወይ በችግር ወይ በግጭት እንዳልሆነ ከመሪዎች ጋር ተነጋግሬ ጊዜ ልውሰድ ብዬ እንደሆነ በደንብ officially ተናግሬያለሁ። እንደዚህ ንገረን እስኪ። መጀመሪያ ከማቀብ ሌሎችን ከመንካት ከማወደስም በስተቀር መቃወም ተው፣ ለማወደስም ማነህ አንተ? እስኪ ይህን ቪዲዮ ኤርሚ right away ወደ አንተ ነው መልሰው።
አቤል አቡና ለምሳሌ ስለ ቤተ ክርስቲያን ስንጠይቅ አንተስ
አንዴ ይቅርታ፣ አንዴ ይቅርታ፣ 10 seconds exactly bold እንዲሆን ማለት ነው፣ በትልቁ እንዲሆን። አዎ ጠይቁ። እሺ ሌላ ጊዜ እነሱ እያስገቡ ከየት ነው የመጣው፣ የት church ነው፣ የት ቤተ እምነት ነው እያሉ ያፋጥጡ የለ እንዴ? አሁን ተራው ይድረሳቸው እስኪ ከጸበሉ ይቅመሱ፣ ከጸበሉ ይቅመሱ።
ንግግሮችን የምትፈልጉትን ሀሳብ በሙሉ የምጨርሱበት አይደለም። ምክንያቱም ልክ እንደዚህ አቤል አቡና ለምሳሌ ስለ ቤተ ክርስቲያን ስንጠይቅ አንተስ አለህ ቤተ ክርስቲያን ወይ አንተ የምትመራ ወይ ደግሞ አንተ የተያዝክበት ቤተ ክርስቲያን አለ?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣
ስታነሳ አንተስ መሬት ላይ የተከልካት የደቀ መዝሙር ያደረክባት የምታስተምርባት ቤተክርስቲያን አለች የሚለውን መልስልኝና ከዛ ወደ እኔ እንሄዳለን።
ይቅርታ።
24።
እሺ፣ የአቤል አቡናን church አለ church የለህም ከሚለው ይልቅ ስለአንተ ስለጠየቅ አንተ የጠየቀህን ብትመልስ ነገሩን ቀለል ያደርገዋል። ማለት አቤል አቡና ሁላችንም የምናውቀው ነው በተለያየ
በሚዲያ ነው የምታውቀው፣ አየር ላይ ነው የምታውቀው አይደል? መሬት ላይ
አሁን ግን አንተ መሬት ላይ ስላልክ ኦንላይን ገብተህ ደግሞ interview ንም ስላየን አሁን የጠየቀ ጥያቄ ቀላል ስለሆነ እሱን ብትመልስለት ለ discussion ኑ frame ይዞ ይሄዳል። ሌላ ጥያቄ ከጠየቀው ግን እሱን በማብራራት ጊዜ ነው የሚወስደው። ይሄ
ይሄ ነው እንግዲህ ኤርምዬ እንትን አሉ ተጫጫሁ ራሱ ተጫጫ እንዴ አታውቀውም እንዴ አቤል አቡና እኮ ነው ሚዲያ ላይ ያለው እንዴ ረሳው እንዴ ወንድም ትከሌ እኮ ነው ተጫጫሁ ነው የምልህ ተጫጫሁ በጣም 25 ሰከንድ ምንድን ነው አንደበትን የሸበበው ምን 25 ሰከንድ እነዚህ ሁሉ ዓመታት ማን ነው ፓስተር እስኪ ንገረን ማን እስኪ አንተ ለ church የምታስብ ወንድም እስኪ ንገረን እስኪ ወደ አንተ church እንምጣና አብረን እናምልክ Who are you? መጀመሪያ ማነህ? ይህንን ለኤርሚያስ እስኪ መልስለት። ኤርሚ በትልቁ ላድርግ ቀጥል።
እሺ፣ thank you። እኛም እየጠየቅን ያለ ነው። ወንድሞቼ እናቶቼ፣ በቤተ ክርስቲያን ስልጣን ስር እንድትሆኑ ከዚህ በፊት በነበረኝ አገልግሎት በጣም ደጋግሜ ተናግሬያለሁ። በአንድ በሌላ ምክንያት ከቤተ ክርስቲያን ውስጥ አዝነንበት ወይ እኛ ሰዎችን አሳዝነን ወይ እኛም በሰዎች አዝነን የምንወጣበት በጣም ብዙ ነገር አለ። ለተወሰነ ጊዜ ካኮረፍን በኋላ መሪዎቻችሁ ተመለሱ ብለው ሲሉን ልንመለስ ሳይሉንም ልንመለስ ይገባል እና ክርስቶስ በቤተ ክርስቲያን ባስቀመጠው ስልጣን ተዋረድ ስር መሆን አለብን። ለማገልገልም አድራሻ ሊኖር ይገባል። የቤት አድራሻ አይደለም ያልኩት፣ በቤተ ክርስቲያን አድራሻ ሊኖር ይገባል። Okay፣ ስንፍናችንንም ድካማችንንም ብርታታችንንም አይተው ሊጸልዩልን፣ ሊመክሩን፣ ሊገስጹን፣ ሊያርሙን፣ ሊያስተካክሉን የሚችሉ የቤተ ክርስቲያን መሪዎች ማለት ነው። ለክርስቶስ እገዛለሁ ብለህ ስትል ለቤተ ክርስቲያን ስልጣን ከተገዛ ነው ለክርስቶስ ተገዝቻለሁ ብለህ የምትለው። ብዙዎቹ ግን ለቤተ ክርስቲያን ስልጣን አይገዙም። እንዳይገዙ ቤተ ክርስቲያንም የላቸውም። አቤል አቡና ማን ነው ላፍቶ ሙሉ ወንጌል ላይ ብሎ ከዚህ ሲናገር ሰምቻለሁ። እኔ ደውዬ ለመጠየቅ ሞክሬ ነበር፣ ግን ስልክ ምንድነው ስልክ አላነሱልኝም። የማውቃቸው ሰዎች ግን ሲጠይቁኝ በዛ ቦታ ላይ ፓስተር ተስፌ ጋቢሶ ሊያገለግል የሄደ ጊዜ ኮንፈረንስ አዘጋጅቶ እና ደግሞ አንዴ አንድ ነቢይ ሲሾም እዛ ነበርኩ ብሎ እሱ ራሱ ሲናገር፣ ከነዚህ ውጪ ሌሎቹም የዛን ጊዜ ነው ያየኑ። ላፍቶ ሙሉ ወንጌል ቤተክርስቲያን በአባልነት ደረጃ እንኳን አሁን አይመጣም የለም አሉ። ታዲያ የት ነው ያሉት? እነዚህ ቤተክርስቲያን እናድሳለን፣ እናፈርሳለን፣ ግልብጥብጡን እናወጣዋለን፣ እኛ ዶዘር ነን፣ እናርሰዋለን፣ እኛ የረገምነው የተረገመ፣ እኛ ያጠፋነው በድሉ የጠፋ፣ እኛ የገሰጽነው የተገሰጸ፣ እኛ ያወገዝነው የተወገዘ ነው ብለው የሚሉ የት ነው አድራሻቸው? የት ነው አድራሻቸው? አቤል አቡና የት ነው አድራሻው? በየትኛው የቤተ ክርስቲያን ስልጣን ስር አለ? ለየትኛው መጋቢ ይታዘዛል? በዛች local አጥቢያ ቤተክርስቲያን ውስጥ ያገለግላሉ ወይ? ይገለገላሉ ወይ? ህይወቱን በቅርበት ያውቃሉ ወይ መሪዎች? ይሄንን የማያደርግ ከሆነ ራሱ ኤርሚያስ እንኳን ከሆነ ዝም ብሎ ዘላን አደግ ነው ማለት ነው። ዘላን አደግ ነው ማለት ነው። እኔ ለማንም አልገዛም ይላሉ። Who are you? ለምን ደግሞ ለማንም እንዴት ነው ለማንም አትገዛው? ለማንም አልገዛም ብለው ይላሉ። ማንንም አልሰማም ይላሉ። ልክ ነው። ማንንም አይሰሙም። መንፈስ ቅዱስንም አይሰሙም፣ መሪዎችንም አይሰሙም። እኩያ ጓደኞቻቸው ለአንድ ዓመት ከ6 ወር ይሄው ኤርሚያስ ሲመክራቸውም አይሰማም እንደ ታላቅ ወንድም። ከኔ ያለፈ እነ ፓስተር ታሬ እነ ዶክተር ሻውልም እነ ወንድሜ ክንፈም ገብተው እንዲያሸማግሉ እንዲያስታርቁ ተመከሩ ተብሎ ሲባሉ አይሰሙ፣ ስልክ አያነሱም፣ እያዩ ignore ያደርጋሉ። አቤል አቡና እኮ ፓስተር ታሪኩን እኮ አበሻቅጦ social media ላይ እኮ የተሳደበ ሰው ነው፣ ምንም ሳያደርገው። እኔ ነኝ ለመሰደቡ ምክንያት የሆንኩት ለፓስተር ታሪኩ። በምክሩ ስለጠቀመኝ እሱንም ይጠቅመዋል ብዬ የእግዚአብሔር ሰው ነው። He is a man of God። በአገልግሎት በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ኢትዮጵያ በነበረበት ሰዓት ላይ የሚያገለግል የነበረ፣ በቃል ኪዳንም church ከነ ፓስተር ዮናስ ጋር ያገለግል የነበረ፣ አድራሻ ያለው፣ ተጠሪነት ያለው፣ ጌታ የጠራው አገልጋይ ነው። ና ምከረው ብዬ በመጥራቴ፣ እኔ በማምጣቴ ፓስተር ታሪኩ በእኔ ምክንያት ተሰደበ። የማንም ወጠጤ ይሰማዋል ብዬ ማለት ነው። እኛ እኮ አንድ ዓመት ከምናምን እኮ ስንት ስንለፋበት የነበረውን ነገር ነው። እናንተ ዛሬ መጥተህ በ comment ኤርሚያስ ግን አንተ እንደዚህ አናውቅህም ነበር። እና ታዲያ እንዴት ነበር የምታውቁኝ? ሐሰተኞች ነቢያትን ብቻ ሳይሆን የቲክቶክንም ሐሰተኞች እቃወማለሁ። እኔም ሐሰተኛ ከሆንኩ ተቃወመኛ፣ በመረጃ ተቃወም፣ በመረጃ ተቃወም። የምን የድል አጥቢያ አርበኛ ይመስል መጮህ ነው? ኤርሚያስስ ቢሆን ማንም ቢሆን እና አድራሻ አላቸው ወይ? ቤተክርስቲያን አላቸው? አቤል አቡና አለ? አማን ሻሎምስ ፓስተሬ ማነው? ፓስተር ስሙን ጥሩልኝ፣ መጽሐፍ የጻፈው ስሜ ታደሰ ነው ሲባል ሰምተናል። አቤል አቡና አድራሻ አለው እንዴ? ፓስተር አለው እንዴ? ቁም ነገር ነው እንዴ ፓስተር መያዝ ይባላል? አዎ ቁም ነገር ነው። እግዚአብሔር ለቤተ ክርስቲያን ስልጣንን ሰጥቷል። አብ የክርስቶስ ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ደግሞ እርሱ አስተዳደርን፣ አገልግሎትን፣ ልዩ ልዩ ጥበባትና ጸጋ ስጦታን ሰጥቷል። እረኞች አሉ፣ መጋቢያን አሉ፣ ጌታ በቤቱ ላይ የሾማቸው አሉ።
ሽማግሌዎች አሉ። የለበሱት ልብስ ከኛ ጋር ተመሳሳይ ሊመስል ይችል ይሆናል። ግን በልብስ እነሱ ስለበለጡ ነው እኛ ስላነስን ወይም እኛ ስለበለጥን እነሱ ስላነሱ አይደለም። Authority ውን ታከብራለህ ወይ? የስልጣን እርከኑን ጠብቀሃል ወይ? ኃጢአት በምታረግ ሰዓት ላይ ጠርተው ሲገስጹ ትቀበላለህ ወይ? አቁሞ አገልግሎቱን shut down አድርገህ ዝጋና ውጣ ብሎ ቢለኝ ሕያው አምላክ ምስክር ነው። ፓስተርን እሰማዋለሁ። ፓስተርን መስማት ማለት እንደ እግዚአብሔር ቃል ኢየሱስን መስማት ማለት ነው። ሽማግሌዎችን መስማት እንደ እግዚአብሔር ቃል ክርስቶስን መስማት ማለት ነው። እኔ ማንንም አልሰማም አይባልም።
እንዴት እንጂ ስለ አማን እንደዚህ አታውሪ። በቃ እኮ ተናገርሽ፣ በቂ ነው። ሰማን እኮ አላልካትም። አንተም ቤት ዘገዘከችው እኮ። እኔ ቤት መዘክዘኳ የፍቅር ጊዜዋን ረስታ፣ ያን መልካም ጊዜ ረስታ ዛሬ ልትበቀለው ያወራችውን ኮፒ አረገችን፣ አንተ ቤት paste አረገችው፣ አንተ ቤትም ደገመችው። ምንድን ነው ግን? ምን ውስጥ እያለፋችሁ ነው ወገኖቼ? እኔ አንተን በሆነ ምላት እዛ ያወራሽው ይበቃል። አደባባይ ላይ ሄደሽ ደግሞ እዛ ያወራሽው ደግሞ እኔ አደባባይም ላይ ልትደግሚው አቁሚ፣ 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 አይቻልም። ሲሆን ሲሆን ወንድምሽን protect ማድረግ ነው። ስንቴ protect ታርገው ወንድሜ? አራቴ ታርገው፣ አምስቴ፣ አስሬ፣ 15ቴ፣ ስንቴ ሲበደሉ ነው እህቶች ተበደሉ የሚባለው? አመፅ ነው ብለሃል። ድካም አይደለም። አንተ ቤት ድካም ነው ሲሉ ነበር ትናንትና ገብተው። ድካም አይደለም፣ አንተን አመፅ ነው ያልከው። እኛም ብለናል አመፅ ነው። ምንድን ነው አንድ ነገር አመፅ የሚያደርገው? ኃጢአት ስለሆነ አይደለም። አንድ ሰው ኃጢአት ስለሰራ አመፀኛ ነው አይደለም። ሁለት point ኦች አሉ ቢያንስ እኔ የምረዳቸው። Number one፣ ቪዲዮን ከማሰማት በፊት number one፣ ነገሩን በትጋት ማድረጉ፣ በተደጋጋሚ ማድረግ። Number two፣ በትዕቢት ማድረግ። ይህ ጳውሎስ የሚሉት ሰውዬ ግን በጣም አይገርማችሁ? ኤፌሶን 5:11 እና አንደኛ ቆሮንቶስ 5:11 ላይ ያሉትን ተመሳሳይ ቁጥሮች ወስዳችሁ refer አድርጉት። አያፍርም ግን ጳውሎስ? እኔ የጳውሎስ አለማፈር ግን አይገርማችሁ? ከሱ ብሶ ከጨለማ ስራ ጋር አትተባበሩ ብሎ ይጽፍልናል። ከሱ ብሶ እኮ ነው። ከሱ በላይ የጨለማ ስራ ይሰራል እንዴ? ሲያሳድድ አልነበር እንዴ? ራሱ Christ ን እኮ ነው ያሳደደው። By the way እኮ ያሳደደው Christ ን ነው። እኔን ያለው እኮ አሳደድከኝ እኔን ያለው። ከሱ ብሶ መጽሐፍ ይጽፋል። ልምከር ይላል። በእናንተ መካከል በአሕዛብ እንኳን ያልተሰማ ዝሙት ነው ይላል። ኧረ ጳውሎስ፣ ኧረ ጳውሎስ ድፍረት! አንተ ሰው አይደል አናውቅም እንዴ ዳጊ? ካንተ ብሶ ሴት ተደፈረች፣ ሴት ተጎዳች ብለህ ትመክራለህ። ካንተ ብሶ ዳጊ፣ አንተም ሰው ሆነ ሰላማት በሏቸው፣ ተለዩአቸው፣ ህብረትን አታድርጉ ከነሱ ጋር ምናምን ብለህ ጳውሎስ፣ አረ you must be kidding። አናውቅም እንዴ ትናንትን አናውቅም እንዴ ዳጊ? አንተም ሰው ሆነ ዳጊ ትናንት ውስጥ cheat አድርጎ ነበር እንዴ? አምስት ሴት ተወው እስኪ አንድ ሴት አምጣልኝ cheat ያደረኩበት። ከዳጊ ብሶ አላችሁ። Okay፣ እስኪ 13 14 ዓመት በዳጊ ከተመለሰ 5 ዓመት ወደዚህ ሰውዬ ብንመለስ ህይወት fair ነው አይደል? Fair ነው። Just 5 years ብቻ ወደኋላ እንመለስ። እንዴ አቡና፣ ካንተ ብሶ ነቢያቶችን ትናገራለህ፣ ዘማሪዎችን ትናገራለህ፣ ፓስተር ወንጌላኖችን፣ ሐሰተኞችን ትናገራለህ። ካንተ ብሶ 5 years እኮ ነው። ወንበዴ ነህ እኮ፣ ወንበዴ ነህ እኮ። እኛ እኮ ትላንት ነው ብለን ነው እንጂ እኮ በአንድ ምሽት ከሁለት ሴት ጋር እኮ የምትተኛ ሰው ነህ እኮ። ለምን ከ10 ሴት ጋር አትተኛም? Who cares? ከ10 ሴት ጋር ተኛ፣ እኔ ምን አገባኝ? ትላንት ነው፣ አያገባኝም። መስበክ አትችልም። ነቢያቶችን መናገር አንተ በእንዲህ አይነት gross ኃጢአት ውስጥ የነበርክና ብዬ አውቃለሁ። እስከዛሬ ወጥቶኛ ቃል እስከዛሬ ቃል ከ100 ጋር ተኛ። ትላንትህ ነው፣ ትላንትህ ነው። Who cares? ማንም ሊወቅስ አይችልም። አንተም አልከው፣ እናየዋለን ቪዲዮ። አማንዬ ተገላገልክ አልከው። እህ ተገላገልክ አማን። በቃ ከዚህ በኋላ አንድ ሰው ስምን ማንሳት አይችል፣ ሊያሸማቅቁ አይችሉ። በቃ ለምን ንስሐ ገባህ፣ ዘጋ። ልክ ነህ፣ ይሄ ልክ ነህ። ግን ተዘጋ የሚባለው አቃቤ እምነት ሲሆን ነው። ለነገሩ እንዲህ የሚባል መጽሐፍ ቅዱሳዊም አገልግሎት የለም። Church ም የሾመቻቸው በዚህ አገልግሎት የሚያገለግሉም የለም የለም። ኤፌሶንም ላይ ቆሮንቶስም ላይ ምንም ላይ ብትሄዱ የለም የለም።
That's fine። እንትኑን እንፈልገዋለን። በዚህ የሚያገለግሉትን አለቀ። ይሄ በስጦታም አልተሰጠም ለቤተ ክርስቲያን። That's fine, that's fine። እሱ አይደለም point። እኔ ልንገርህ፣ ኦ ማንም ሊነካው አይችልም ከዚህ በኋላ ንስሐ ገብቷል አይደል? እስማማለሁ። ግን ባለ ጉዳዩ አቃቤ እምነት ከሆነ ነው። ባለ ጉዳዩ ዘማሪ ግን ከሆነ ይነሳል ታሪኩ፣ ይነሳል ታሪኩ። ዳጊ አንተ እንደዚህ እንደዚህ ብለህ እንዴ በንስሐ እኮ የተዘጋ ነገር ሊያሸማቅቁ አይችሉም። መነሳት የለበትም፣ ምንም አያመጡ። አማንዬ ጨረስክ እኮ ብለሃል። እሱ ለዘማሪ አይሰራም እንዴ? ለአቃቤ እምነት ግጥም ተደርጎ ይዘጋል። ግጥም ቁልፍ ይደረግና የዘማሪው ግን ገርበብ ተደርጎ ይተዋል። Anytime ለማንሳት ሰማኔ እኮ መንደር ላይ እዚህ ቲክቶክ ላይ አይደለም ንስሐ የገባሁት። ቀጠና 2 ሙሉ ወንጌል የተከበሩ አባቶች፣ ታሪክ ያላቸው፣ reputation ያላቸው፣ ዝም ብሎ በግልብተኝነት በወዳጅ በዘመድ ነገሮችን deal የሚያደርጉ ሰዎች አይደለም። ታሪኬን የሚያውቁ፣ አንተ በተነተንከው መንገድ አይደለም የኔ ትላንት የተዘጋው አይደለም። ለጽድቅ ስሰባበር የወደቅኩት ልንገር፣ ራሴን ላጸድቅ ex wife ልኮንን አይደለም፣ አይደለም። ግን አልታበይኩኝም። ንስሐ ግባ እሺ፣ ተንበርክክ እሺ፣ የሁላ ሺህ ህዝብ ፊት እንዲህ ኧረ በጓዳ ይሁንልኝ አላልኩኝም። መልስ እስክትሰጡኝ ከ church ወጥቻለሁ ብዬ ደብዳቤ አልጻፍኩላቸውም እንደ አማን፣ ወይም በቃ ቻው ብዬ አልተሰነባበትኳቸው። ስንት ዓመት ጠበቅኳቸው? 6 ዓመት፣ 7 ዓመት። ቀየርኩ church። ተው ቦታ ምን ችግር አለ? እንትና ነቢይ ከሌ church እገባለሁ አልኩኝ እንዴ? No, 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 no። አባቶችን respect አድርጉ ብሎ የሰውዬ ሲያወራ ያምርበታል። ታገሷቸው፣ ጠብቋቸው። እንደ ቤተ ክርስቲያን ቅጣትን ተቀበሉ። ዲሲፕሊን ስትደረጉ እሺ በሉ። ይሄ ሰውዬ ቢል ያምርበታል። ግን አይዘጋልህም ዳግዬ። ኧረ ዘር በል፣ ቀጠናው ለሙሉ ወንጌል ስለዘጋ ሊዘጋልህ ነው? No, no፣ በፈለግነው ሰዓት ከእንትኑ ሞቅ ሞቅ አድርገን ማይክሮዌቭ ከተን እናወራለን። ሊያሸማቅቁ አይችልም። ተገላገልክ፣ እሰይ ይኸው ነበር ተዘረገፈ የሚስጥርህ አማን እየተገላገልክ አልኩ። ልክ ነው። ይሄ statement ልክ ነው። አረፍተ ነገር ልክ ነው። ማሸማቀቅ የለብን። አንድ ሰው ንስሐ ከገባ በኋላ እናሰናምቅ በጉዳዩ እናስተምራለን። አማን ይቅርታ እንዳትታዘበኝ፣ በዚህ ጉዳይ አስተምራለሁ፣ አላሸማቀቅም። ተዘግቷል ፋይሉ። እኔ በዳጊ ላይ እኮ አስተምሬያለሁ። በዳጊ ሶስት ቪዲዮ ሰርቼላችኋለሁ። አይ ነው እስኪ ሰለቻችሁ ነገር ነግራችኋለሁ። በቃ በቃ ፉፍ እንዳይነሳ የሚባል ነገር የለም። እኛ ከኦርቶዶክስ ወይም ከሌላ እምነት ምን ለየት የምናደርገው ይሄ ነው። በቃ ይጠጣ አንልም፣ በቃ ይፍታ፣ በቃ ይዘሙት አንልም። ይሄ ለየት ያደርገናል። ራሳችንን ወጥተን እናስተምራለን። ቤተክርስቲያናችንን properly ነው deal የሚያደርገው እንጂ ነጠላ ጣል አናረግበትም። ጉዳዩ ላይ ጋቢ ጣል አናረግም። አይዳናናና አረፍተ ነገሩ ትክክል ነው። አማን እንኳን ደስ አለ። ከዚህ በኋላ ሊያሸማቀቅ በዚህ የሚችል የለም። ዳጊ እንኳን ደስ አላለ። በፈለግነው ጊዜ እናሸማቀቅሃለን። እኔ ልታሸማቀኝ አትችልም። ማሸማቀቅ ቢሆን በራሴ ላይ ቪዲዮ አልሰራም ነበር እኮ አልኩ እኮ። እንዳትመስሉኝ፣ እንዳትከተሉኝ። እንኳን አምስት ሴት በአንድም ሴት ላይ cheat አላረግም። ሚስቶቼ ላይ አላረኩኝም። እንግዲህ ሶስቴ ያገባ ሶስቴ ፈታ ብላችኋል። እስኪ አምጡ አምጡ፣ እስኪ ሶስቴ ያፈታውና ሶስቴ የገባሁበትን አምጡ። ለምን አምስት አምስት አታረጉትም? እኔ እኮ መጨረስ ካለብኝ ቻናል ጋር ጨርሻለሁ። መንደር ላይ አይደለም የጨረስኩት፣ አይደለም። ለዚህ ነው አማንን መንደር ላይ አትጨርስ፣ ወደ church ሂድ፣ ተመለስ፣ አትፋታ የምንለው። ጥሩ ነው ያደረገው ነገር appreciate እናደርጋለን፣ ግን proper channel, proper channel። ያው ሙሉ ወንጌልን ጥሏት ወደ ሌላ church ሄዷል። መልካም ምስክርነት ያላት ቤተክርስቲያን፣ በማቅናት የምትታወቅ፣ በኃጢአት የማትደራደረውን ቤተክርስቲያን ጥላት ሄዳል። እሱ ሌላ ሌላ ፋይል ነው። አሁን ወቀሳ ውስጥ አይደለም ያለሁት። አሁን በደንብ እየገባችሁ መጣ አይደል? በደንብ እየተያዘላችሁ መጣ። እስኪ እንስማቸው፣ እነዚህን ቪዲዮዎች እንስማቸው። ማሂዬ ወደ አንቺ ቪዲዮ እመጣለሁ። You did ትክክል። ጀረሚ ያለው እንደዚህ ነው። ትክክል ነሽ። በቃ የጀረሚ ፍራቻ የሁላችሁም ፍራቻ ይሁን። ዛሬ ዞሮ ማሂን እየወጓት ነው። እህቶቻችን አንድም ሰው ስለ እህቶች የሚያነሳ የለም፣ ስለ እነዛ ሴቶች የሚያነሳ የለም። የራሳቸው ጉዳይ። ወንድማችሁን ወጉባችሁ፣ እነዛ ሴቶች አታልሉባችሁ። ታዲያ address አድርጓቸዋ። የት ናችሁ? ባላችሁበት ስብራት እንዳይገጥማችሁ ንስሐ ግቡ። እሱ ከጌታው ጋር ጨርሷል፣ እናንተም ከጌታችሁ ጋር ጨርሱ። ሲሆን አደባባይ ወጥታችሁ፣ ካልሆነ ቤተክርስቲያናችሁ ሄዳችሁ ማንም mention የሚያደርግ የለም። ስራ ያውጣቸው። ልጅ ህፃን ልጅ እኮ ሞቷል። ጽንስ እኮ ኧረ ጽንስ ማጨናገፍ ዘማሪ ሲሆን ነው መጥፎ። ፓስተር ከሆነ አለቀው። ነብይም አለቀ።
አቃቤ እምነቶች ሊያጨናግፉ ይችላሉ። Okay፣ ችግር የለም። ንስሐ ገብተዋል፣ እሱ ጥሩ ነው። ግን ልጅቷስ ምንድን ነው ያለችው? ሁለተኛውን ሕክምና ተደርጎ ልታስወጣው ላስወጣው ስል pain ውስጥ ሆኜ please please እንደው እህት ካለች እንደው በሴት ልጅ አምላክ እንደው እባክህ ብትመጣ እንኳ አብረኸኝ ብትሆን፣ አይ እኔ አስወርጄ አላውቅም። እኔ ስለ አንቺ አሁን የምታወሪውን pain አላውቀውም ማለት it's okay። ንስሐ ገብቶበት ጌታ ምስክሬ ነው። ከአማን ጋር አይደለም ጉዳይ ዛሬ። አማንማ በቃ ጺማችንን አበረረው እኮ፣ በቃ ጺማችንን አበረረው አልኩ እኮ። አይገባም ብለን ነበር ያሰብነው። ንስሐ አይገባም። ምክንያቱም ከዚህ በፊት በነገረን reputation አያረገውም። ኧረ ትቢቱ፣ ኧረ በስመ አብ፣ ይሄ ገብተሃል እያለው ያ አልገባም፣ የተፈጠረ ነገር በሌለበት ንስሐ አልገባም ሲል የነበረው ልጅ ተቀይሮ ትሁት ሆኖ እንግዲህ ምን ውስጡን ጌታ ያውቃል። ንስሐ ገባ። ምን ታደርገዋለህ ልጅ ታዲያ? ምን ላድርገው? እስኪ ቆይ አማን ምን ላድርግላችሁ? ምን ላድርገው? አሁን ወዴት ነው የሚሄደው? አማንን ስጨርስ፣ ባለጉዳዩን ስጨርስ ሌላ ባለጉዳይ ደግሞ ጋር ሄዳለሁ። ማሂ የምትባል ባለጉዳይ፣ እሷስ እና አምስቱ ስድስቱ ሴቶችስ ምን ይደረግ? አንዴ አንዴ አቡነ የዘረዘራቸውን ጥቅሶች ላ ሐሳዊያን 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 አሁን የላችሁ ይችል ላሳያችሁ። ቆይ፣ በጠቅላላ ጥቅሶቹ አማን ዙሪያ ያሉ ሰዎች ጥቅሶቹን አመጧቸው፣ ደረደሯቸው እንዳለ ትክክለኛ ጥቅሶች፣ አንድም ውሸት የሌለባቸው ጥቅሶች ደረደሩ። እኔ እነዚህ ነገሮች ድሮም ተጽፈው ነበር እኮ Bible ላይ አይደል እንዴ? ያኔ ነብይ የወደቀ ሰሞን፣ ዘማሪ የወደቀ ሰሞን፣ ፓስተር ወንጌላዊ የወደቀ ሰሞን እኮ ያኔ ነበሩ፣ ተጽፈው ነበር። አናቀም እንዴ ትዳርን ፈተህ፣ አናቀም እንዴ እዛ እንትን ብለህ እንዴ? ንስሐ ከገባ አታሸማቀቀውም እኮ ማንንም ሰው። ገበናችሁ ቢወጣ ማገልገል አትችሉም አልክ። ይችላሉ እንጂ ገበናቸው ሲወጣ እንደ አማን ንስሐ ይገባሉ። አሁን እኮ proper channel ኡን ሰዎች እየተማሩ መጡ እኮ፣ ገባችሁ? አይነ ደረቆች ልባቸው ሲሰበር ድንገት ይሰበራል ይላል እኮ እግዚአብሔር ቃል አይደል እንዴ? ድንገት ይሄ ያደነደነ ምንድን ነው አንገቱን የደነደነ ድንገት ተሰበረ። በቃ ድንገት እኛ ይሰበራል ብለን አልጠበቅንም። ድንገት ተሰበረ። አሁን ቻናሉን አሳያቸው። እንዲህ ነው ንስሐ እገባለሁ አለ፣ ገባ። ገበናቸው ቢገለጥ አለቀላቸው አልካቸው ሰዎች ለካ አላለቀላቸው። ሁለተኛው ጥቅስ የኢያሱ እድፋም ጥምጣም የቀየረለትን ጌታ ምናምን። ይሄን ጥቅስ ግን ድሮ አታውቀውም ነበር እንዲህ? ያ ፓስተር የወደቀ ሰሞን ልጅቷን አስገብተህ የፍቅር ጊዜያቸው ነው የሚባል ነገር የለም። አውጪው፣ ይገለጣሉ፣ ገና ይገለጣል። የሰራው ስራ ሁሉ በአንቺ በነፍስሽ በእህቶቼ ህይወት ተጫውቶ ምን እንዴ ማሂ ወንድም ነች እንዴ? ለማሂ ያንን እድል ለምን ከለከልካት? ለነገሩ አልከለከልካትም። Technically እኮ አልከለከልካትም። ገብቷል። Technically አልከለከልካትም። Second day ነው ስታስበው ወንጀል ተሰርቶ አይታችሁ እንደሆነ immediately ፖሊሶች ቃል የሚቀበሏችሁ ለመሰላችሁ ሀሳብ እንዳትቀይሩ ነው። በኋላ ሀሳብ ቀየርክ፣ ሀሳብ ቀየርክ። እኛ ስለሷ የሚያገባን የለምም አልክ። እሺ ጥቅሶቹ ላይ ልመለስ። ቆይ ቆይ ቆይ፣ ብዙ ብዙ ሀሳብ አለ። ኃጢአት የሌለበት ይውገራት። ንስሐም የገቡ አሉ እኮ። አሁን ወንድሜ ፓስተር ተዘራ አንድ አስተምሩ ላይ ንስሐ ገብቷል። Disconnect ላረጋችሁ ይችላሉ ባለ የመንፈሳዊ ስልጣን ምናምን አለ። ከዛ አባባ ይሄ ትክክል አይደለም የተናገርኩት አለ። No, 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 no፣ አንዴ ካፈ ወጥቷል፣ አንዴ ወጥቷል። ንስሐ ብትገባ ባትገባ እና ሚዲያችን ይቀዝቅዝል እንዴ? ቆይ እነ ከሌ ሁሉ ንስሐ ገብተዋል ካላችሁ፣ አውሮፕላኖች ሁሉ በሰላም አርፈዋል ካላችሁ ማን ነው ሲኒን የሚከታተለው? ስለዚህ ሞቅ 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 እያደረጋችሁ እያላችሁ story ውን ታነሱታላችሁ። ንስሐ የገባው ግን አማን ከሆነ once and for all it is closed. Nobody is able to talk about this topic. It's done, done። አማንዬ በቃ ማንም አይነካሽም። ልክ ነህ ፓስተር ተዘራ እንዲህ ብለህ ነበር፣ ንስሐም ገብተሃል ያልኩት ነገር ትክክል ብትልም ግን ይሄ ጥብስ ወሬ መቼም አይዘጋም፣ እናነሳዋለን መቼም። ዳጊ church ጨርሰሃል። እናንተ church ብጨርስ የራስ ጉዳይ ነው። ሁሌም እናነሳዋለን። አንተ ሳኦል የረሳንን ልመስልሃል? አንተ እንዴ ሳኦል እኮ ከዚህ ልጅ በላይ እኮ የለም። አንተ እኮ ስማ፣ አማንን በካድን ሲያወሩብህ ነበር አይደል? ባለፈው ክዶት ሄደ ጣል እንትን አለው አሰጣው። እሱ ሲታሰር እሱ ተደበቀ። ይኸው ዛሬም ድረስ በፖሊስ የተፈለክ ነው እንዴ። ኢየሱስን ከድተህ የለ እንዴ? አንተ እኮ back አድርገህ እኮ ታውቃለህ። ከደኸዋል፣ ትተኸዋል እኮ ትተኸዋል። የነፍስን ቤዛ ትተው እያወቅ እውነትን እያወቅ፣ እውነትን ሳያውቅ አንድ ሰው ሊንሸራተት ይችላል፣ ወይም በኃጢአት ውስጥ ሊኖር ይችላል። እያወቅህ ጌታን እኮ የከዳ ሰው ነህ አንተ። እኛ መውቀስ ብንፈልግ ከሃዲው ማለት አንችልም እንዴ? ዛሬ ላይ መተን ግን ትላንት ነው። ምን እናርግህ? ልንነካ ብለን እንደ አማን የዛሬ አልሆናል ያንተ ታሪክ። የዛሬ ሆኑ ታሪኮች አሉ። ወረፋ ውስጥ አልገባ ብለህን አለ። አሁንም አወራዋለሁ። ይኸው እኮ የዛሬ ጉዳይ ወንበዴ ነህ፣ ወንጀለኛ ነህ፣ እየተፈለክ ነው። በምን ሞራል ነው አንተ ወንጀለኛ ሆነህ ወጥተህ የምታስተምረው? የቀለም ትምህርት እኮ ማስተማር አንተ መብት የለህም እኮ በዚህ ሰዓት። ሺህ እውነት ቢኖር አንተ አትችልም። ሌላ ሰው ይችላል፣ አንተ አትችልም። ጥሩ ነው። ኃጢአት የለበት ውገራትንም ሌላ ጊዜ ባካችሁ ለፓስተርም ተጠቀሙት። እሺ እንወዳሃለን ብላችኋል። ትክክል ነው። አሜን። እኔም ወደዋለሁ። ይኸው በአደባባይ ልንገራችሁ፣ አማንን ወደዋለሁ። ለራሴ ስል ሁላ ነው የምወደው፣ ለእሱ ብቻ ብዬ አይደለም፣ ለራሴ ስል ነፍሰ ገዳይ እንዳልሆን፣ ነፍሰ ገዳይ እንዳልሆን ገብቷችኋል። እንደ ቃሉ ካሰባችሁት እንግዲህ ወንድማችሁን ከጠላችሁ ነፍሰ ገዳይ ናችሁ። አቤት አቤት ጥቅሶች ወንድሜ ሙለት አረረ ከየት ፈለፈልካቸው? በእናትህ ቆይ ስለ አንተ ብዙ አላወራም። እኔ ምንም የማያገባኝ ነገር የለም። Gang leader ኡ እያለ እኔ ወደታችን ለምን እሄዳለሁ? እችን ብቻ ስሙኝ፣ በጣም የምታስቅ የወደቀ አይነሳምን? የሳተ አይመለስምን? ትክክል ነው። ይሄ እግዚአብሔር ቃል ነው። ይመለሳል። By the way ይነሳል፣ ይነሳል። አማን የጊዜ ጉዳይ ነው እንጂ ይሄ በ24 ሰዓት ውስጥ heal አደርጋለሁ ምናምን የምትሉ ሰዎች እንኳን ብዙም ተረጋጉ። Heal ልታደርግ አትችልም። አንተ heal ልታደርግ ትችላለህ። ልጅቷ heal ማድረጓንም አብረን check ማድረግ አለብን። አብራችሁ መፈወስ የለባችሁ አይደለ? አንሶላ የተጋፈፋችሁት አብራችሁ አይደለ? ልጅ እስኪወለድ ድረስ የሄዳችሁት አብራችሁ አይደለ? በቃ ጥሩ ነው። አንተ ንስሐ እንደገባ ደውለህ encourage አድርጋት። ያንተን ፈውስ አጋራት። አማንዬ እንዴ አሁን እኮ ጥሩ እንትን ላይ ነው ያለኸው እኮ፣ ጥሩ ምዕራፍ ላይ ነው ያለው አሁን። ግን ይሄንን ፈውስ ማጋራት አለብን እንዴ selfish አትሁኑ። ይሄ ነው ወንጌል። እንግዲህ እኔ የማውቀው ወንጌል ይሄ ነው። ሰው ሲፈወስ ፈውሱን ያጋባል። እኔም church ንስሐ ገብቼ ነበር፣ አማንዬ ንስሐ ገባ እንደሚለው ዳጊ፣ አንተ ደግሞ ይሄን ዱላ ቅብብል አቀብላት ለእህቷ። አሳስቼሽ አሳስተሽ የፈለገች ተባባሉ፣ በውስጥ ጨርሱና ትትረፍልን እሷን። ቢታንያን በላት ኦሜጋን በላት፣ ያው ስማቸው ተጽፎላቸዋል ፌስቡክ ላይ፣ ምንም ልረዳቸው አልችልም። ተለጥፎላቸዋል። ከኔ በፊት በሚዲያው እንዳለ ተጠልቅልቋል። እናንተ እህቶች moderator ም የነበራችሁ አላችሁ አይደል? ለካ ያ ሁሉ ሰው block block የምታደርጉት ባላችሁ የሚቀማባችሁ መስሏችሁ። ለነገሩ እናንተም ባል አይደለም የማንም ባልም አይደለም፣ ገና አላገባም። የሰው እጮኛ እንዳይነካባችሁ የሰው እጮኛ የራሳችሁ ገንዘብ አድርጋችሁ ስትሟገቱ ነው። It's okay። ንስሐ እስክትገቡ አለቃችሁም። ንስሐ ከገባችሁ በኋላ ደግሞ ማስተማሪያ እናደርገዋለን ህይወታችሁን። ተፈወሰች አያችሁ አይደለ? አያችሁት ዳጊን አይደል? እንዴ ጌታ እንደሚያስብ አያችሁ አይደል? የአሳዳጅ ሳኦል ሰው ሆነ እኮ አይገርምም እንላለን። እናስተምርባችኋል እስከ መጨረሻ። ተፈወሰ እኮ አይገርም? ቆመች እኮ ያቺ ከአማን ጋር እንትን ስትል ቆመች። ዛሬ ባርኳት፣ መልካም ትዳር ሰጥቷት ህይወቷን እያካፈለች ለቤተ ክርስቲያን የምትጠቀም ሆነች። አቤት ጠላትማ በቃ አሳብዶ ከምድረ ገጽ ሊያጠፋት ነበር። ለዓለም ሁሉ አልሞተም የተመረጣችሁ ብቻ ናችሁ፣ እባካችሁ ወደ ጌታ ኑ ብላ አስተምራ ታውቃለች? ጎዳና ላይ እንደዚህ አገልግለህ አንተ ታውቃለህ? ድራማን ስትሰራ አድርጋ አታውቅም። It's a view, respect እናደርጋለን። የፈለከውን እኮ ማለት ትችላለህ። 12ቱ እንትኖች እንትን ናቸው ብለህ ራእይ ላይ የፈለከውን interpretation ሰጠው ነበር። That's fine, that's your understanding, that's your finding። የተማርከው ወይም የእግዚአብሔር ቃል የሚለውም ሊሆን ይችላል። I respect that view። View ን ወስደህ ስታስተምር ምን አገባኝ እኔ ከ100 ሴት ጋር ብተኛ ምን አገባኝ? የፈለገ ኃጢአት ትላንት ነው ግን አይደል? ትላንት ነው አልኳችሁ። በቃ አያገባኝም። ዛሬ ላይ ካለ ወደ ንስሐ እንዳመጣው ማለት ነው። ዛሬ ላይ ካለ እኔ ቆንጣጭ ሆኜም አይደለም፣ ልክ እንደ አማን እንዲሳካልኝ ማለት ነው። አሁን እኮ እኔ ስኬት ላይ ነኝ ያለሁት እኮ፣ የመጨረሻ ስኬት ላይ ነኝ ያለሁት። ለአንድ ዘማሪ ስኬቱ ሰዎችን ወደ ፈውስ ወደ ንስሐ ማምጣት ነው። እንደኔ የተሳካለት ሰው ዙሪያ እንዳሉ ሰዎች የተሳካላቸው ሰው የለም። ኒና ተሳክቶልሃል። ቡካዬ በጣም ነው የተሳካልሽ። መሲህ በጣም ነው የተሳካልሽ። ሃናንዬ በጣም ነው የተሳካልሽ። ስም እንዳረሳ ጥሩ ቢኒ እንትና አቤኒ ምናምን በጣም ነው የተሳካላችሁ። አማንን ወደ ንስሐ ያመጣችሁ ሰዎች ሁሉ ማሂ ተሳክቶልሻል። በጠሉሽ መንገድ ግን ልጁን ወደ ንስሐ አምጥተሽዋል። ምክንያት አድርጎሻል እግዚአብሔር። ከዚህ በላይ ስኬት የለም። ሰው ሲዋረድ አይደለም የሰው ስኬት፣ የአገልጋይ ስኬት። ማን አለ ቆይ እንደኛው በዚህ ሰዓት የተሳካለት ሰው አለ? እኔ አሁን ሰሞኑን የሚሰማኝ ደስታ no ማዲያት፣ ይኸው check አድርጉ። No ማዲያት ለምን እንትን I am very successful, brother። በፍጹም ብታርደኝ ንስሐ አልገባም ያለ ልጅን፣ ምንም የተከናወነ ነገር የለም ያለ ልጅን በጓደኞቹ የተመሰከረ፣ እነዚህ gift ወዳዶቹ አያችሁታል። ያለቀሰ እኮ ነው gift የሚያየው እዚህ ላይ። በእነዚህ የተመሰከረበት ልጅን ከብዙ ትግል በኋላ አረ brother please please እንደው ስለ እህቶቻችን ብለን አረ በጌታ ብለን መጣ። መጨረሻ ላይ እኔ ምን እንዴት እንደ እግዚአብሔር እንደረዳው አላውቅም፣ ምን አይነት መመለስ እንደሆነ።
እንግዲህ ውስጡን እግዚአብሔር ያውቃል። እግዚአብሔር ረድቶት ይሁን ፈርቶ ምን ብቻ ምንም ይሁን ንስሐ ገብቷል። ምንም ልትነካው አትችልም። በቃ ጨረሰ። አሁን ያተርፉኛል ብሎ ያሰባቸውን መጽሐፎች ትቶ ኤርሚ እንደነገረው ወደሚደግፍ፣ ወደሚያነሳ፣ ሊጣላው ወደማይገባው፣ አታሳዝኑት እኮ ይላል እግዚአብሔር ቃል። ያዝናል ማለት ነው። አያችሁ፣ መንፈስ ቅዱስ ያዝናል ማለት ልታሳዝነው ወደማይገባው፣ ልትታረቀው ወደሚገባው መንፈስ ቅዱስ ተመለሳው። አላግጬብሃለሁ፣ ብዙ ተርቼብሃለሁ፣ እቀበላለሁ መንፈስ ቅዱስ እኔ አልካድኩም እኮ ምናምን ብለህ ግን የእሱን የጸጋ ስጦታዎች፣ ስለ መንፈስ ቅዱስ የተሰበኩ ስብከቶችን ሁሉ ለቅመህ ለቅመህ የተንጠባረርክባቸው ዛሬ ያንተ ነገር አልጨለመም፣ አልተዘጋም፣ አልተዘጋም። ለምን ያሳዘንከው አላዘነብህም ብዬ አልነግርህም። አሳዝነኸዋል። Of course ሲያዝንብህ ደግሞ ታውቃለህ፣ ተላልፈህ ትሰጣለህ። ያንን ኤርሚያስ ያለው ምንም አይደለም፣ ሌላ ነገር ያለው ቀይሩት እናንተ ምን ማስረዳትም ኤርሚያስ እኮ አይጠበቅበት ይገባል። By the way አንድ ልጨርስና ኤርሚን አስገባዋለሁ። Okay፣ እችኛዋን ጥቅስ እስኪ እንበላት። ቶሎ መፍጠን አለብኝ። ቪዲዮቹን ተዘጋጁ። እችን አልክ፣ ጻድቅ ሰባት ወድቆ ሰባት ይነሳል፣ አንድ ይቀረዋል አሉ። ባለፈው ይህን ጥቅስ ነግሬያችሁ አማን ስድስት ያው ስለወደቀ አንድ ይቀረዋል ብለዋል። አረ ከዛም በላይ ይቅር አማንዬ፣ ችግር የለም። Right now ያለህበት እንትን ግን ጥሩ ነው። እነዚህ ጥቅሶች በሙሉ ብን ብለው ከውስጣችሁ ጠፍተው ተለዩ፣ ሰላም እንኳን አትበሏቸው፣ ከጨለማ ስራ ጋር አትተባበሩ፣ በክፉ ስራቸው እንትን አትበሉ ስትሉ የነበራችሁት ግን ከነሱ ውጭ ጥቅስ የማታውቁ የመሰላችሁት ዛሬ ድንገት ለአማን ተመዘዙ። ከያሉበት ከብሉይ ከአዲስ ኪዳን ተመዘዙ። Okay፣ የፓስተር አሊ ጊዜ አልተመዘዙም ነበር። አልረሳውም። እሱ ከዚህ በላይ detail አላወራውም። የፓስተር አሊ ጊዜ እነዚህ ጥቅሶች አልተመዘዙም ነበር። ዛሬም ትወገዋለህ ፓስተር ተዘራ፣ ዛሬም ትወገዋለህ። በአንደበትህ ሊሸጥ ያመጣውን አዎ ልክ ነው አልሸጠም፣ በነፃን የሰጠው ብለህ የመሰከርክለትን ግን ዛሬም ትወገዋለህ። Prophet እዩ ጩፋ።
ነው ያቆመኝ ፍቅር ነው ያቆመኝ ምህረት ነው፣ ምህረት ነው። አለቀብህ አንተ ምህረት ማን ጠየቀ? አለቀብህ አንተ ጨካኝ አውሬ ዘማሪ ነኝ የምትል አዝማሪ አለቀብህ አንተ ምህረት ማን ጠየቀ? ከእናንተ ኪስ የተጠየቀ ምህረት የለም።
አንተ ጨካኝ አውሬ፣ ኦ ስድብ አይደለም አውሬ ለካ፣ ኦ አጋዘን ለካ አውሬ ስድብ እንዴት ነው ያምታታሁት? በእናታችሁ አጋዘን ስድብ አይደለም ለካ። ከርከሮ ስትሉ አንድ ሰው ስድብ አይደለም። አውሬ okay, that's fine። ስድብ አይደለም ካላችሁ እኔ ችግር የለውም። ባለፈው ብያችኋለሁ እኮ ትንቧለል ብሎ ሲሳደብ ነብይ ሄኖክ ግርማን ተሳዳቢ አይደለሁም አንድ አምጡልኝ ያለው እኮ እንደ ብሎ ትሁት ነው እኮ ልጅ። አንድ ነው የሚጠይቀው፣ ብዙ አይጠይቅም። አንድ የተሳደብኩበት ምን ያልሳደብም እውነቴን ለማፈን ነው። አሁን upgrade ያረከው መጣ ስትሉት ጠፋ። በእርግጥ በዚች ላይ መልስ መስጠት አልቻለም። አሁን አጋዘን ነው ብለሃል፣ ኤፍሬምን ዳጊን አውሬ ነው እያልክ ነው። አንዱን እንደዚህ ነው እንዲህ። እስኪ ቆይ ንገሩኝ። እንዲህ ከሆነማ ይሄ እኮ ስድብ አይደለም ካላችሁ ተግባሩ ካልሆነ ስድብ አይደለም በሚለው ተስማምተናል። ሌባ ያላችሁት ሰው ሌባ መሆኑን ማስረጃ ማምጣት አለባችሁ። አውሬ መሆኔን ማስረጃ ማምጣት አለብህ። ወይ ጅራቴን ወይ ቀንዴን ማሳየት አለብህ። Okay፣ ስድብ አይደለም ካላችሁ ደግሞ ከእናንተ ጋር comment ከፍትና እስማማለሁ። እኔ በሁለቱም ነው የማሸንፋችሁ። አይደለምም በሚለው እንሂድ። እሺ አይደለም። አቶ በሬቻ ትንቧለል ናቸው ብል ትክክል ነው። የልጆች አባት ነው ሄኖክ ግርማ። ልጆቹ እየሰሙ ነው። አንተ ልጁየው እየሰማህ እኛ የተከበሩ አባትን እኛ የተወደዱ አባትን ትንቧለል ብላቸው፣ አውሬ ብላቸው፣ አጋዘን ብላቸው ትክክል ነው። አሁን የታመምክ ነው አውቃለሁ። አሁን አመም አይደል? ልክ በአንተ አባት፣ በሌላ ሰው አባት ችግር የለም፣ በአንተ አባት ሲሆን ችግር የለም። ሁለተኛ ህመም ልንገርህ፣ ሁለተኛ እንዳይለመድም የምነግርህ ነገር ከተለመደ አንተን ብቻ እንደ አባት አልፋታህም። አንተን ብቻ፣ ሌላ ሰው የፈለገውን ይበል ሲሉም ዝም ብያለሁ። አንተን ብቻ ግን አልፋታህም። ስለ ልጆቼ አውርተሃል አይደል? ከኔ ጋር ነው ችግር ያለህ አይደል? ልጆቹ እንደዚህ ልጆቹ እንትን ብለሃል። እኔ የምልህ ግን ምንም እኮ personal ነገር አላወራም ብለህ ነበር። አባት የሚያደርገውን አደርጋለሁ። ሁለተኛ ይለመድና ይሄ መጨረሻ እድል እሰጥሃለሁ። ሁለተኛ አፍህን በልጆቼ ላይ ክፈትና አንተ ለልጆች የምታደርገውን ብቻ አደርጋለሁ። ሌላ ምንም አላደርግም። ምንም አላስፈራራህም።
አቡና ልጆቹን protect ለማድረግ የሚሄድበት ርቀት ብቻ ይሄዳሉ። ምንም አልዝትም። እንዲህ ያደርጋለሁ፣ እንደዛ ያደርጋለሁ። ምን አቅም አለኝ ያለ ጌታ ምን እንትን አለኝ። አንድ ቀን ልጆችን ተናግሬ አላውቅም። እነዛ ቆንጆ ቆንጆ የተባረኩ ልጆችን ያሳድግልህ እግዚአብሔር ያለምልምልህ። አንድ ቀን ያቺ የተከበረች ባለቤትን ተናግሬ አላውቅም። አቃታየ መንፈሳዊ ነገር ሲያቀትህ ወደ personal ውጊያ ገባህ። ልጆቼ እንደዛ የማንቃሾች level ውስጥ ገባህ አይደለ? አንተ በእኔ ልጆች ላይ አንተ comment ማድረግ ፈለግክ አይደል? ምንም አልልም፣ ምንም አልዝትም፣ ምንም አልናገርም። አንተን ብቻ ግን አባት ልጆቹን protect በሚያደርግበት መንገድ deal አደርግሃለሁ። ከደገመህ ያው መንፈሳዊ ሰው ስለሆንኩ እድል እሰጥሃለሁ፣ ይቅርታም አድርጌልሃለሁ እንዳይለመድ። እኔ ግን ስለ ልጆችህ ስለ ባለቤትህ በፍጹም ክፉ አውርቼም አላውቅም፣ አልናገርም። በሀሳብ ስትሸነፉ ወደ ቤቴ ማስፈራሪያ ባለፈው ላካችሁ አሳይቼ ነበር። I know ተበሳጭተሃል፣ ተናድሃል፣ በዚህ ሰዓት ተቃጥለሃል። እንዲህ አይነት ውርደት ገጥሞ አያውቅም አያውቅም። Level ኡ ነው ማውራ level ኡ። ምክንያቱም ክደህ ምናምን አጭበርብረህ ልታመልጥ ሞክረህ ነበር። እንደ መረሳትም አድርጎልህ ነበር። ወንበዴነት እየተፈለክ መሆኑ ተረስቶልህ ነበር። ለምድር አንተ ሰው የማታውቀውን እግዚአብሔርን ስለሱ ምን ታወራለህ? የምታውቀውን ፖሊስ እኮ የምታውቀውን መንግስት እኮ respect የማታረግ ሰው ነህ። አዎ ቤቴ መጥተው እየፈለጉኝ እንደሆነ አውቄያለሁ፣ ነግራኛለች። ከስራ አልገባም አለች። እንቀጥል። አውሬ አውሬ ስድብ አይደለም ማለት ነው ወይ ደግሞ ነው ይቅርታ ጠይቀኝ ስድብ ከሆነ። አይደለም ካልክ በጠቅላላ ከዚህ በኋላ አውሬ ነው ህዝብ የሚልህ፣ አጋዘን ነው የሚልህ። እኔ አይደለም መቼም አንተን የተከተልኩ አልልም አይደለም። የሰው አባት ትንቧለል ብላል ያንተን አባት ትንቧለል አልልም። እኔ አላቃቸውምም። Plus ማክበር አለብኝ። አንተን ባለጌውን ብቻ እኮ አይደለም የወለዱት፣ ስንት ጨዋ እኮ ወልደዋል። ይሄኔ እናንተ ቤት ውስጥ አንተንም በመውለዳቸው disrespect መደረግ የለባቸው። ስለዚህ ስድብ የሚባል የለም። እና አቡና ሁሉ ነገር እንትን ስለሆንክ ነው ጨምላቃ ይሏቸዋል። እንዴ ጨምላቃ እኮ ስድብ ስል no ስለተጨመላለክ እኮ ነው። ስለዚህ ተግባርህ ነው። Okay ሌላ ስድብ፣ ሌላ ስድብ፣ ሁሉ ስድብ እና ቡና ቤት ማምለጫ አለው። ሞልጭ አድርጎ ያስገባል። እንትን ስለሆንክ ነው ይልሃል። ውሻ ይልሃል። እንዴት ውሻ? እኔ የሰው ልጅ አይደለሁ እንዴ? ውሻ ስለሆንክ ነው ተግባሬ ውሻ። ስለዚህ ውሻ ብሎ ነፃ እየወጣ መጣ። Okay ይህን እንቀጥል። ተመልከቱ፣ የኛውን ይህን ስሙት።
እኔ አንድ ቀን በህይወቴ አንድም ቀን ሰዎችን በግል ታሪካቸው ከስሼ አላውቅም። ይሄ ሁሉ ዓመት ዳጊ ቀንና ሌሊት ሲከሰኝ ስለፈታው ስላበላሸው ህይወት ስለፈታው ትዳር አውርቼ አላውቅም። እንዲህና እንዲህ ብዬ በግለሰቦች የግል ህይወት ላይ ሀሳብ ሰጥቼ አላውቅም። ትምህርትና ልምምድን ከመቃወም ባለፈ።
እነሆ አቡና አንተ ቀዳዳ፣ አንተ ውሸታም ቅድድድድድድድ ስትል ስድብ ይሆንብን ይሆን? ውሸታም ስንል ስድብ ይሆን ይሆን? አንተ አጋዘን ብለን አንተ አውሬ ብለህን ተቀደድክ ትርትር አልክ ስንል አሁን ከሰከንድ በፊት ምን ስትል ነበር ስለ ትዳሬ? በሰው ህይወት አውርተን አናውቅም። ጫማ እኮ አንተ የ Prophet እዩ ጩፋን ጫማ ላይ እኮ comment ያደረክ ሰው ነው እኮ። ሱፋቸው ላይ comment እኮ የምታደርግ ሰው ነው። መንፈሳዊ ዓለም ስለ ልብስ ሰው እንዲህ የሚጨነቀው አንተ ምን personal ሆነ አታወራም አይደል? Okay ጥሩ እሺ፣ እንቀጥል።
አማን ሻሎም ወጣት ልጅ ነው። ለዛውም ያላገባ ወጣት ልጅ አግብቶ ሚስቱ ላይ የወሰለተ ግለሰብ ጋር እየተለጠፍክ፣ አግብቶ ሚስቱ ጋር እየተለጠፈ ግለሰብ ጋር እየተለጠፍክ።
እንዴ ረስተህ ነው? አሁን ከሰከንድ በፊት እኮ personal life አላወራም ብለህ ነበር። አግብቼ ሚስቴ ላይ ወስልቼ አውቃለሁ? እኔ አንተ ልከስ አልችልም ብፈልግ በዚህ ጉዳይ አግብቼ cheat አድርጌ አውቃለሁ ወይ? በግርግር የማሂ ጉዳይ ሊረሳ ነው። የአምስት የስድስት ሴቶች ጉዳይ ሊረሳ ነው። አንተ personal ላይ ሰው ሁኔታ አታነሳም፣ ምንም አታነሳም። ቤት ግን ረጅም ሳታናዘዛቸዋለህ ሴቶቹን እያስገባ።
ቅድም ስለ ዳጊ mention ስታደርግ ነበር አቤላ፣ እና እሱ አሁንም በዛው መንገድ ነው እየተመላለሰ ያለው ምናምን ነገር ብለህ ነበር መሰለኝ አይደል? አልተሳሳትኩም አይደል?
ትክክል።
Yeah፣ እሱ በዛ መንገድ ስለመመላለሱ በምንድን ነው እርግጠኛ የሆንከው አንተ?
እሱን defend እኮ ለማድረግ እኔን ሲናገር defend ማድረግ ነበረብሽ ማይ መጀመሪያ። ለመሰለሽ እንደዛ ምልሽ እሱ አማንን መናገር ሳይሆን ግቡ መጨረሻ ላይ ግቡን እኮ አየነው እኮ።
Okay፣ በዛ ውስጥ ስለመኖሩ ማስረጃ አለህ? አይ እሱን ከመጠየቅሽ በፊት ለእኔ defend አታደርጊም ነበር? ለአንተ defend ስላልተደረገ እንደዚህ ብለህ መቀደድ አለብህ? Okay፣ አልቆይበትም። እዚህ ላይ ታቀኛለህ። በጣም ቆዳዬ ጠንካራ መሆኑን ግን እድሎች እየሰጠሁ ነው። እኔ አንተን በህግ መጠየቅ ብፈልግ በዚህ እንኳን መጠየቅ እችላለሁ። መንፈሳዊ ሰው መሆን የጠቀመ ልቀጥል።
የእኔ ወንድም፣ እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝልህ፣ ግን ነግሬዋለሁ።
እስኪ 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 ምን አለ ምን አለ? እንዴት አንተ እንዴት አዛኝ ነህ? እቺ ብቻ ስሙ። በጣም ላስቃችሁ ነው። ተዘጋጁ።
የእኔ ወንድም፣ እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝ
አልሰማሁም። እኔ ልታሰርልህ ስትል አልሰማሁም። እኔ ልሸማቀቅልህ፣ እኔ ልዘንልህ። አዘንክ አይደል አማድ? ቀዝቃዛ ወለል ላይ ተኝቶ ምርቃና ሚዲያን subscribe አድርጉ ስትል ግን ጠልታ ሆነው እኔ ልታሰርልህ መቼ የምትለው አትታሰርለት። ታስረ እኔ ልጠይቅህ ለምን አላልከውም? ለምን አልጠየቅከውም? እንግዲህ ይሄንን ንስሐ ከገባው አማን ጋር በውስጥ ጨርሱ። Shocking, another shocking እንትን ስሙ።
ግን ነግሬዋለሁ ለአማን፣ አማንዬ ነገ የሆነ ነገር ያደርጉኛል ብለህ አትፈራም። በቃ already ያደረጉክ እኮ ያዋርዱኛል ብለህ አትፈራም። ነገ ፋይል ይጎተትብኛል ብለህ አትፈራም።
ኦ ምክንያቱም ንስሐ ገብቷል። ከዚህ በኋላ ይሄ ትክክለኛ አነጋገር ነው። By the way ትክክል። ነገ ያዋርዱኛል፣ ፋይል ይጎትቱብኛል ብለህ አትፈራም። ንስሐ ገብተሃል። ገባህ አይደል? ለምን እንደማንፈራ አሁን ገባህ አይደል? አማንዬ ማነህ አቤልዬ፣ አሁን እየገባህ መጣ። ለምን ልታሸማቅቀን ብዙ ሞክረህ ያልፈራ ነው still ያለ ነው። Brand ተሰራ እኮ እዚህ ቤት ውስጥ brand ተሰራ። ክብር ለእግዚአብሔር ይሁን። ክብሩን እግዚአብሔር ጠቅልል አድርጎ ይውሰድ። የዚህ ቤት brand መሰለ። ውሸት የለም እዚህ ቤት። በአንደበት መሰከርክ። ከዚህ በኋላ ሊያዋርዱ አይችሉም አማንዬ። ዘማሪ ግን ከሆነ ንስሐም ቢገባ አንለቀው አንለቀው። ኧረ ደግሞ አንተ አታፍርም እንዴ እንለዋለን። ተመልሶ ወንጌል እንዳይሰብክ ያንን እያስታወስን አንተ ሌሎችን መኮነን አትችልም። ሌባ አልነበርክ እንዴ? ስለዚህ ሌቦቹ ያምልጡ፣ ይስረቁ ይስረቁ፣ ማን ከመጋዘን አውጡት አውጡት እቃውን እንላለን ሲዘረፍ ስናይ። አንተ ዝም እንዳትጠቁም እንዳትናገር፣ ድሮ ሌባ ነበርካ እኮ አሁን እኮ ተቀይሬ እኮ ፖሊሱ ለውኛል። ምንም አይቻልም። የለም መታደስ ያለው እነዚህ ሰዎች ቤት ጋር ነው። መቆም ያለው ሰባት ጊዜ ወድቆ መነሳት ያለው እነሱ ቤት ብቻ ነው። ያደፈ ጥምጣም ምናምን የሚቀየረው ኃጢአት የሌለባት እንዳያወግራት የሚጠቀሰው ታሪኩ by the way በእንዲህ አይነት ህይወት ውስጥ የምታልፉ ሰዎች ቶሎ ብላችሁ ያቡነ ጓደኛ ሁኑ። ቶሎ ብላችሁ በእንዲህ አይነት በህይወት challenge ውስጥ እያለፋችሁ ያላችሁ ሰዎች ሩጡና የት ነህ ብላችሁ ፈላልጋችሁ ጉያው ግቡ። ያተርፋችኋል። በዚህ ብር ጠቃቅሶ ያተርፋችኋል። የእሱ ከሆናችሁ ያተርፋችኋል። እሱ circle ውስጥ ካላችሁ እንጂ እግዚአብሔር መንግስት ውስጥ ካላችሁ አይደለም የሚጠቅሰው ጥቅሱ። Okay ጀረሚ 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 ተዘጋጅታል። ጀረሚ ተመልከት።
የነበረው አማን በሌለበት መስሎሽ ከነበረ እንዳትሳሳቺ። አሁንም አማን እያለ ደግሞ አለው 101% ከአንቺ ጋር ጎን ነው የምቆመው። በዚህ አመፅ ውስጥ በምንም አይነት መንገድ አልተባበርም። ይሄ የወንድሜ ድካም ሳይሆን አመፁ ነው ብዬ ተናግሬያለሁ። አሁንም በዛ stand ላይ ነው ያለሁት።
አሁንም በዛ stand ላይ ነው ያለው ጀረሚ። እርግጠኛ ነህ? እርግጠኛ ነህ? 101% ከማሂ ጋር እየቆምክ ነው አሁን? አንተና አቡነ በዛ አይነቱን ውስጥ ነው ያላችሁት ወይስ ትናንትና ምን አለ? አያገባንም ስለ አንቺ ጉዳይ፣ ገንዘብሽን እዛው ለሰጠሽበት ጠይቂ። 101%ቱን ተውና 50% አሁን ከማሂ ጋር ነህ አንተ? አብሬሽ ቆማለሁ ብለሃል። ጥያቄ ነው ጀረሚ። እንዲህ ብላችሁ ነበረ ያኔ በድንጋጤ ስለሆነ ሰውን ላለማስቆጣት ልጅቷን እንዴት የተገፋች የተታለለች የተዘሞተባት ሴት ስላለች በዚህ ሰዓት ህዝቡን አናስቆጣውም፣ ነገ እንሸበለላለን። ላስታውስህ ብለህ ነበር እንዳትረሳው። እሺ አሁን ሚዲያ ላይ የተብጠለጠለች ነው። እሷ አልቅሳ ሰው እያጽናኑ ነው። የእሷ እንባ እየፈሰሰ የሌሎችም አራት አምስት ሴቶችም እንባ እየፈሰሰ አንዳንዶቹ በኃጢአታቸው ተወቅሰው፣ አንዳንዶቻቸው እጮኛ ያለ ነው እንዴ ተጫወተብኝ እያሉ ነው። የአማን ተዘግቷል። የአማን ተዘግቷል። የእነሱስ ታሪክ ከእነሱስ ጎን አትቆሙም አላችሁ እንዴ? በቃ በጣም ተጠናከረ group ኡ እንትና ተሰባሰባችሁ። በቃ ልማረው really ሁሉም አምኗል። እስቲ petition ኑ ላንብበው። ስንት ሰው ፈረመበት? እስኪ አሳዩኝ አይልም። አታስቀጥሉትም በዚህ ግርግር አለ እንዴ። ጀረሚንም ነው እንደማታምኑት? ከኔ ጋርም ከጀረሚም ጋር ነው ችግራችሁ።
አታስቀጥሉትም። ቅድሚያ የምንሰጠው ለማሂ ነው ብላችኋል። እንዳትረሳት ጀረሚ።
አንድ ነገር አስረግጬ ልንገራችሁ። Challenge ጀምራችሁ ፎቶውን ለጥፋችሁ አማን አንደኛና አማን ሁለተኛ ብላችሁ ከእግዚአብሔር ጋር አታስታርቁትም። ሚዲያ ላይ ነው የምታስቀጥሉት። ፎቶውን ለጥፋችሁ ብታራግቡለት ሚዲያ ላይ ታስቀጥሉታላችሁ እንጂ ከእግዚአብሔር ጋር አታስማሙትም። እውነተኛ የሆነ ንስሐ
ይሄን የጻፍኩለት ፌስቡክ ላይ live ፕሮግራም ጨርሶ ሲወርድ እውነተኛ ንስሐ ይሆንልህ በሉት፣ እውነተኛ ንስሐ ይሁንልሽ በሏት። እዚህ ታሪክ ውስጥ ያለች ሴት አንድም ሳትቀር እውነተኛ ፈውስ ይሁንልሽ። አይ ነው አራት አምስት ይውላ ነው አንቺ ይቅርታ ያልሽው። እኔ ስንቶቻችሁ እንዲህ አይነት ጨጓራ እንዳላችሁ አላውቅም። እንደ እኛ እንምከረው ግድ የለም 6 7 ዓመት የት ሄዳል አገልግሎት ያለን እኮ አለን። Church ኣችንን ሳለቅ መሪ ሳንሳደብ ጠብቀን አሁን ሰዓት ሞልቷል። ቅዳሜ ዕለት ጠዋት ቀጠና 2 ሙሉ ወንጌል ተገኝ። እሺ ይደርሳል። ታገሱ፣ ፈውስ ይሆናል። ከዛ በኋላ ማንም TikToker የተነሳ ከዛ አፉ ማንላቀቅ አይችልም። እውነተኛ ንስሐ ይሁንልህ አማንዬ፣ ባለበት ይሁንልህ። ይህን እመኝልሃለሁ። አታስቀጥሉትም እያለ ነው አማንዬ። Profile ለዋውጣችሁ ወድሃለሁ። የፍቅር ጉዳይ ነው እንዴ እሱ ያነሰው? ፍቅርማ ተንበሸበሸ እኮ በአራት በአምስት ሴት ፍቅር ውስጥ እኮ ተዘፈቀ እኮ። የፍቅር ችግር እኮ የለበትም brother። እኛ እንወደዋለን፣ እንደ ኢትዮጵያ ወንድምም እንደ ክርስቲያንም እንወደዋለን። ቺኮቹም ይወዱታል ምናምን። እሱን በንስሐ ዘጋ። የፍቅር ችግር አለም የልጁ ችግር። ያልቸገረው ለምን ልጁ ታርዞ ለምን ታበሉታላችሁ እንዴ? ችግሩን የማይመስል መፍትሄ ለምን ታወራላችሁ? የፍቅር ችግር አይደለም እሱ ያለበት። ልጁ የትዕቢት ችግር ነበረ፣ በንስሐ ዘጋው። ልጁ የመርመጥመጥ ችግር ነበር። የችግርም አይደለም ድካምም አይደለም አመፅ ነበር። እንዲያውም ከዛ በላይም ሌላ ቃል ተጠቅማለ ረስተዋል። ብታይ ሂድና ቪዲዮ ላይ ሲገባ መጀመሪያው ላይ የተናገርከው ልክ ያማን ላይ የወጡ ጊዜ የሰሩትን ቪዲዮ ስሙት። ጨክነህበታል። በጣም ቃላቶች በጣም በጣም መራር ሽንቁር ናቸው። በጣም በጣም ይዋጋሉ። አቤል በጣም እንዲህ መተህ እንደዋዛ እኔ ልዘንልህ እኔ እንትን ልበልልህ የምትለው ሰውዬ አታዝንለትም። እንደማታዝን በተደጋጋሚ ያሳይተናል።